በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው፣ ምሕረቱ፣ ቸርነቱ፣ ፍቅሩ ለዘላለም የባሕሪ ገንዘቡ የሆነ ቸሩ መድኃኔ ዓለም የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ ንጽሕትም አምላክ ወላዲተ አምላክ ድንግል እናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ዛሬ ካከበርናቸው ቅዱሳን በረከታቸውን ከቅዱስ ዳዊት ሀብቱን ከእመቤታችን ጣዕመ ፍቅሯን ጸጋዋን ሀብቷን ያሳድርብን። የቅዱስ ዳዊት መዝሙር መዝሙር 90 ቁጥር 1 እስከ መጨረሻው። መዝሙረ ቅዱስ ዳዊት 90 ቁጥር 1 እስከ መጨረሻው። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ካዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ቸሩ መድኃኔዓለም አምላካችን ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። አንድ ጊዜ ብቻ ዘበሰማይኒ ብለን እግዚአብሔርን አመስግነን ትምህርታችን የምንቀጥል ይሆናል። ዛሬ ዝክረ ቅዱስ ዳዊት ነው። ወርሃዊ መታሰቢያው ነው። የቅዱስ ዳንኤል የጻድቅ አባ ፊልጶስ ዓመታዊ በዓላቸው ነው። ትኩረታችን በቅዱስ ዳዊት፣ በቅዱስ ዳንኤል፣ በእመቤታችን በጌታችን ላይ እግዚአብሔር በወደደው ላይ ሁሉ ይሆናል። ስለዚህ አንድ ጊዜ በቅድስት ሥላሴ በቸሪቱም አምላክ በቅዱስ ዳዊት ባከበራቸው ቅዱሳን በዕፀ መስቀሉም ስም በጋራ እንዘምራለን ማለት ነው። አንድ ጊዜ ብቻ ሰዓት ለመጠቀም። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ ወይብሉ ኩሎሙ ሃሌሉያ። ስለ ቅዱስ ቃሉ አምላከ ቅዱስ ዳዊት ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። የዚህ ቀለም ጥንተ ማንሻው ኩኑ ሄራነ ወመሐርያነ ከመ ዳዊት ፍቁረ እግዚአብሔር። ሊቁ ቅዱስ ያሬድ ይመክራል፣ ምዕዳን ይናገራል። ኮኑ ሄራነ ቸር ደግ ሁኑ፣ ወመሐርያነ ለተራቡ፣ ለተጠሙ፣ ለታረዙ፣ ላዘኑ፣ ለተከዙ፣ ለታሰሩ፣ መጠጊያ ላጡ ሁሉ የምታዝኑ የምትራሩ ሁኑ። ከመ ዳዊት ፍቁረ እግዚአብሔር። ይህንን ሁሉ አድርጎ የእግዚአብሔር ወዳጅ እንደተባለ እንደ ቅዱስ ዳዊት ይላል። ኋላ ለመዝሙር ማንሻ ዘካርያስ ርእየ ተቅዋመ ማኅቶት ኩለንተሃ ወርቅ በየማና ወበጸጋማ እያለ አይጹቀ ዘይት። እዚያ በኋላ መጨረሻ ላይ ነው ነቢያት ይትፌስሑ በውስቴታ ወሐዋርያት ይትሐሠዩ በውስቴታ ወዳዊትኒ ይዜምር በውስተ ማእፈዲሃ እንዲህ እያለ ከዚህኛው ቀለም ይደርሳል ማለት ነው። ስለዚህ መጨረሻው ምን ሆነ? መጀመሪያው ኩኑ ሄራነ ወመሐርያነ ከመ ዳዊት ፍቁረ እግዚአብሔር፣ እንደ እግዚአብሔር ወዳጅ እንደ ቅዱስ ዳዊት ቸር መሐሪዎች ሁኑ። መጨረሻው ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ። በሰማይ ያሉ መላእክት በምድር ያሉ ቅዱሳን ደቂቀ አዳም በዳዊት ምስጋና በሀሌታ ምስጢር እግዚአብሔርን ያመሰግናሉና እኛም እናመስግን ነው ነገሩ። እግዚአብሔር አምላካችን ከጣዕመ ዝማሬው ከሀብቱ ከረድኤቱ ያሳድርብን። እንግዲህ ዝክረ ቅዱስ ዳዊትን ስናስብ መቼስ ከሕይወቱ ትምህርት ከበረከቱ መሳተፍም ነውና ቅዱሳንን ቅዱሳን ያሰኛቸው መትጋታቸው፣ ተስፋ አለመቁረጣቸው፣ ቢወድቁ መነሳታቸው ነውና ዘወትር እንደምላችሁ ነዋየ ንስሐ ሀበኒ ለዳዊት መክፈልቱ መልክአ ዐቢይ እግዚእ ላይና በእኛ በደብራችን መልክአ ቁርባን እመ ከመዝሰ ኮነ ለሂሩትከ ሥርዓቱ ከመ እሰብሕከ እወድስከ ይላል አምላኪየ በዝንቱ። ነዋየ ንስሐ ሀበኒ ለዳዊት መክፈልቱ፣ የዳዊት እድል ፈንታው ጽዋ ተርታው ንስሐ ነውና እሱ የከበረባትን ንስሐ ስጠኝ። ቅዱስ ዳዊት ከልጅነቱ ጀምሮ እስከ ፍጻሜው ድረስ እግዚአብሔርን ከማመስገን አንድ ቀን ሳያቋርጥ፣ እግዚአብሔርን ከመለመን፣ ደራሲ ምን ይላል? እንዘ ሀሎ ዳዊት ውስተ ወግረ ስደት አሐዱ አስተብቍዐከ እስመ አስተብቍዖት ልማዱ ይላል። ቅዱስ ዳዊት በአንዱ ተራራ ላይ ወድቆ ይማልድ ነበረ። ለምን ትለኝ እንደሆነ ማማለድ ስራው ነበረ። መለመን ቅዱስ ዳዊት ከማመስገን፣ ከመለመን፣ ከማገልገል፣ ከመትጋት፣ እግዚአብሔርን ከመውደድ ወደኋላ ብሎ አያውቅም። ስለዚህ ነገር ጌታ በነቢያቱ አንደበት አከበረው፣ በሐዋርያቱ አንደበት አከበረው፣ በሊቃውንቱ አንደበት አከበረው፣ በጻድቃን አንደበት አከበረው። ማክበር ብቻ ሳይሆን እሱ የሁሉ መክበሪያ እንዲሆን አደረገው። ዛሬ የምናከብረው ነቢዩ ቅዱስ ዳንኤል በዳዊት መዝሙር፣ በቅዱስ ዳዊት መዝሙር ዋጋ አግኝቷል። ነቢያት ከሱ በኋላ የተነሱ የእርሱን ጸሎት በመጸለይ እንኳን ምድራውያን ቅድም የዘመርነው ዘበሰማይኒ በሰማይ ያሉ መላእክት እንኳን በቃለ ዳዊት ይሴብሑ፣ ጣዕም ባለው በቅዱስ ዳዊት ምስጋና ያመሰግኑታል። ንዘምር ምስለ ዳዊት ወምስለ አሳፍ ነቢይ፣ ከቅዱስ ዳዊትና ከእሱ ስር ሆኖ ምስጋናውን እየተማረ ምስጢር እያመሰጠረ ይናገር ከነበረ ከነ አሳፍ ከነ ኤዶትም ከነ ቆሬ ጋር እናመስግን ይላል እና ቅዱስ ዳዊት ልቡ አልቀዘቀዘም ነበር። ትኩስ እንደሆነ ነው የሞተ ያረፈው ቅዱስ ዳዊት። አሁን እኛ የቸገረው ነገር አንድ ቀን ትኩስ ትሆናላችሁ፣ አንድ ቀን ቀዝቃዛ እንሆናለን። ወይ ቀዝቅዘን አንቀርም። በዚያ በዮሐንስ ራእይ ቅዱስ ዮሐንስ ከእግዚአብሔር ዘንድ እንደተረዳው ወይ ትኩስ አይደለህም ወይ ደግሞ በራድ አይደለም፣ ለብ ብለህ አስቸግረኸኛል ይላል። አሁን በጣም ትልቁ የቸገረው ነገር ለብ ያለ ነገር ወይም ደግሞ ወዳጅም ጠላትም አለመሆን። ለንፋሱ ሲባል እጃችን እዛች ትሻላለች፣ እዚያችሁ ወይ ከፈተነው ይኸውላችሁ፣ ወዳጅ ጥሩ ነው አይደለም? ጠላትም የተገለጠ ጥሩ ነው። ገብቷችኋል? አሁን ለምሳሌ በግለሰብ ደረጃ እንተውና እንደ ሀገር ተመልከቱት። ለምሳሌ ሀገራችን አሁን እያጠፏት ያሉ ሰዎች እንደ ወዳጅ ነው act የሚያደርጉት ወይስ እንደ ጠላት ነው? እንደ ወዳጅ ነው። ለዚያ ነው እንዲያው ከተደበቀ ፍቅር የተገለጠ ጠላትነት ይሻላል የሚባለው። ምን ይባላል ይሄ? ጉህሉት፣ ሽንገላ፣ ማጭበርበር። መቀዝቀዝም አንድ ጥሩ ነገር ነው። መቼም ታሞ የተኛ ሰው ይታዘንለታል አይደለም? ጨርቅ ያወለቀ እብድም ጥሩ ነው። ለምን? ጨርቅ ያላለቀ እብድ ነው ሀገራችን በጣም የቸገራት። እንደምታውቁት 110 ሚሊዮን ልብስ የለበሰ እብድ ነው ሀገሪቱ ተሸክማ ያለችው። አስቡት፣ ጤና የለንም። እና እንዲያው እስኪ ዝክረ ቅዱስ ዳዊት መደበኛ አገልጋዮች እስኪ መጀመሪያ ዝክረ ቅዱስ ዳዊት ሲጀመር የነበራችሁ እጃችሁን ልየው እስኪ። አንድ ዝክረ ቅዱስ ዳዊት ሲጀመር መደበኛ አገልጋይ የነበራችሁ፣ ሁለት፣ ሶስት፣ ሶስት ሰው። ሌላው የት ሂዶ ነው? 120 ሰው ነው የነበረው። አስታውሳለሁ። 120 ሰው ነው የነበረው። ለምን መሰላችሁ? ከእግዚአብሔር ዘንድ ዋጋ ማግኘት እኔ አንዳንዴ በደጁ መገኘታችን ጥሩ ነው። ጉባኤ ላይ መማራችንም መልካም ነው። ጠጋ ጠጋ በለው እሱ ጋር ቦታ አለው። ይኸው እዚህ ክፍት ነው። ነገር ግን አረማመዳችን ዋጋ የማያስገኝ። ይኸው እኔ አንድ ነገር ልንገራችሁ። ለምሳሌ አገልግሎት አለ። አሁን አገልግሎቱን የምድራዊ ጉዳይ ንግድ ያደረገ ብዙ ሰው አለ አይደለም? ብዙ ሰው አለ። አገልጋዩ ነው፣ ይሰብካል፣ ይዘምራል፣ ቤተክርስቲያን ያስተዳድራል፣ ይቀድሳል፣ ያቆርባል። ለሱ ጉዳዩ ምድራዊ ነው፣ ግን አውቆት ነው። ገብቷቸዋል። አነሰም በዛም በምድር ዋጋ እያገኘ ነው። ለምሳሌ አብየ ጊዜ የተቀጠረ ዲያቆን የተሻለ ደሞዝ ገብርኤል አለና ማስታወቂያ ወጣል ቢባል ይሄዳል አይደለም? በቃ ዓላማው ነው። ምድራዊውን ዋጋ ያገኛል። ገብቷቸዋል። ሁለት ዓለም ማጣት ግን አያሳዝንም? እኔ ይህንን የምነግራችሁ ለምንድን ነው? ዛሬ እዚህ ፊታችሁ የሚታየኝ ሰዎች ከርሞ ላትኖሩ ትችላላችሁ። ለምን? ቅዱሳንን የምናከብራቸው። አሁን እኔ አንዳንዱ ሰው ደግሞ መቼ ዕለት ነው የሆነ ሰው እኔ እኮ ቅዱስ ዳዊትን በጣም ነው የምወደው ማለት ጥያቄ ይጠይቃል፣ አልመለስኩለትም። እዛ ቴሌግራም ላይ እኔ እኮ በጣም ነው የምወደው which means አንተ ብቻ አይደለህም ስርዓት ያዝ ነው መሰል አባባሉ። ሲጀመር እኔ ቅዱስ ዳዊትን እወደዋለሁ አላልኩም ብያቃለሁ። እሱ የወደኝ እሱ መውደዱን አውቃለሁ እንጂ የኔ መውደድ ወድጄ ምን አረኩለት? እሱ ቢወደኝ አከበረኝ፣ እሱ ቢወደኝ በደጁ አኖረኝ አይደለም። እኔ ወድጄ ምን አረኩለት? እና አንድ ሰው አስቡት። አሁን አገልግሎት ውስጥ ዝክረ ቅዱሳን ውስጥ ያሉ ለምሳሌ አሜሪካን ያሉ ማህበራት አሉ፣ አውሮፓ ውስጥ ያሉ አሉ፣ አረቡ ዓለም ውስጥ ያሉ አሉ፣ አዲስ አበባ ያሉ አሉ። ነገረ ቀደም ገና ሲጀምር ሰው ሩጫ ያበዛል። ይኸውላችሁ ስራ ስትጀምሩ በስንዝር ነው መጀመር፣ ቀጥሎ በክንድ ነው፣ ቀጥሎ በእርምጃ ነው፣ ቀጥሎ ይሄ ሶምሶማ ሩጫ ይሉታል በልማድ አነጋገር በዛ ነው። ሩጫ መጨረሻ ላይ ነው የሚመጣ። መጀመሪያ ሩጠህ ትጀምራለህ። 100 ገድል 200 ገድል ትገዛና ተቆልለዋለህ። አንድ እውነት እወቁ፣ አንድ እውነት እወቁ። ክርስትና ከታች ጀምረህ አንድ ባንድ እየጣመህ እያጣፈጥክ የምትሄደው ነው። ዝም ብላችሁ አስቡት። አሁን ሁለት እንጀራ በወጥ ቢቀርብላችሁ እንዳለ ባንዴ ይጎረሳል? ቀስቀስ ብሎ ነው አይደለም? እየተስማማ እንደውም እንደ ገጠሩ ከሆነ ዋንጫ በግራ እጅ ይዞ ወይም ሽክና ነው የሚባለው ወይም አንኮላ ይዞ ከዚያ ትንሽ ጎረስ ጎረስ ትንሽ ሳብ ጠላዋን ከዛ ወግ ማውራት ይስማማል። ደሞዛ ደሞዛ እያለ አይታችሁ ከሆነ አበላሉን የሚያውቅበት የገጠር ሰው ነው። አሰራሩንም ያውቅበታል፣ አበላሉንም ያውቅበታል። አባቶች እንደሚሉ ጥሩ የሚሰራ ጥሩ ይበላል፣ ጥሩ የሚበላ ጥሩ ይሰራል። የአራዳ ልጅ ሳይጨምር ማለት ነው። ምክንያቱም እንደ ግሪሳ 24 ሰዓት ቁጭ ብሎ ነው የሚበላው። እናቱን አምጪ እያለ እየቀማ ወይ እየዘረፈ ማለት ማጅራት መምታት እኔ አንድ ሰው ለመጣል መጥቶ ስንት ደቂቃ ይፈጃል? አንድ ደቂቃ አይወስድም አይደለም? አሁን ይሄ ድካም አይደለም። ከዛ በኋላ ቁጭ ብሎ ሲያጨስ ሲበላ ሲጠጣ ይውላል። መልላችሁ ፈልጌ ነው። ዋናው ትልቁ ነገር አረማመዳችሁን ማወቁ፣ እጅግም አትፍጠኑ፣ ትወድቃላችሁ። እኔ አሁን አንዳንዱ ሰው ስለሚደክመኝ አያቸዋለሁ። አንዳንዱ አሁን ይፈጥናል በጣም። እንዲያውም የሆነ ልጅ በቀደም መጥቶ የዝክረ ቅዱሳን የዋናው ማህበር አድሚን አድርገኛል። አረ ቀስ ብለህ ብሰል ወንድሜ፣ እንኳን አንተን ከገዳም የሆኑ አበምኔት መጥቶ ቢሉኝ አላደርጋቸውም። አይደለም ሌላ ክንፍ አውጥቶ ይመጣ አልሰጠውም። እንደው መጀመሪያ ደረጃ ሰው ስንት መከራ ተቀብሎ የደረሰበት ቦታ ላይ ሄደህ ፊት አድርጉኝ ማለት እኮ እብደት እኮ ነው፣ ማበድ እኮ ነው። ምክንያቱም ከድካም በኋላ እንኳን ስራ የሰጠናቸው ሰዎች የተወዛወዙ ነው። ዋናው ትልቁ ነገር ማንሻችን ኩኑ ሄራነ ወመሐረያነ ብቻ ሳይሆን እንደ ቅዱስ ዳዊት ቸርና ርኅሩህ ብቻ ሳይሆን እንደ ቅዱስ ዳዊት ጽኑዓን መሆን አለብን። ምንም ነገር የማያሰናክለው ቅዱስ ዳዊት ተወልዶ አድጎ ተሰዶ ነግሶ ኃጢአትም ሲሰራ ንስሐ ሲገባ ሲሰደድ ሲመለስ ሐዘን ሲደርስበት አራት ልጅ ሲቀብር ሐዘን ለቅሶ ሲደርስበት በዚህ ሁሉ ነገር ስንኳ ሌላ ካጠፋ በኋላ ነቢዩ ቅዱስ ናታን መጥቶ በምሳሌ አድርጎ ሲነግረው በኦርዮ ሚስት በቤርሳቤ ምክንያት ይሄንን ያደረገው ሰው በእውነቱ ሞት ይገባዋል፣ ስለ አንድ ፈንታ 4ና 5 ይከፍላል ብሎ ሲናገር ኦ ንጉሥ ፈታሕከ በርእስከ ገባሪሁ አንተ ለዚህ ነገር፣ የዚህ ነገር እኮ ፈጻሚው አንተ ነህ፣ በራስህ ላይ ፍረድ ካለው ልክ ኃጢአቱ እንዳወቀ አበው ምን ይላሉ? ደቂቃ እንኳ ግራ ቀኝ አላሰበም። ወዲያውኑ ጉድጓድ ቆፍሮ እዛ ውስጥ ነው የገባ። ሱባኤ ጉድጓድ ቆፍሮ ማቅ ለብሶ አመድ ውስጡ ላይ ከቶ ነው የገባው እዛ ውስጥ እዚያችሁ በዚያችሁ ደቂቃ። ምክንያቱም አጥፍተህ ነገ ንስሐ እገባለሁ ብለህ የ24 ሰዓት ጊዜ አይደለም የ24 ሰዓት የ24 ደቂቃ አይደለም ለጠላት ለሰይጣን ከሰጠኸው ንስሐ አትገባም። ብትገባም artificial ንስሐ ነው የሚሆነው። ገብቶሃል? ንስሐ ስትገቡ ታውቁት የለ ትሄዱና ዲያርጌያለሁ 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 ትላለህ፣ ትዘረዝራለህ ዝናህን፣ ይሰማሃል ካህኑ። አሃ ይሄኛው ቀላል ነው ይላል። ደግሞ የዘንድሮ ቄስ እንደ ልብ ነው። እቺ ምን አላት ተዋት፣ እቺ ምን አላት ትባላለህ ወይ? ካልሆነ ደግሞ 40 ስገድ፣ 30፣ 60፣ 100 ስንት ቀን ላድርገው? አይ 7 ቀን ይበቃሃል። ምን አንተ አዛ ውጪ ምጽዋት እንደዚህ እንደዚህ ስጥ ምናምን ብሎ እንኳን ቅጣት እኮ ይሄ እኮ ቅጣት አይደለም። በካህን ስራ ልገባ ፈልጌ አይደለም። ግን እኛም ለንስሐ አካሄዳችን የንስሐ አይደለም። ካህናትም እንደምታውቁ ሰልችተዋል። ለምን ሰለቹ ብትለኝ መንፈስ ቅዱስ ከሁሉም እየራቀ ሄዷል። መንፈስ ቅዱስ ያደረበት ሰው አይሰለችም። ለእግዚአብሔር ለሆነ ነገር አይሰለችም። ስለዚህ ዓላማ ያለን ሰዎች እንድንሆን አደራ ብዬ ለመክራችሁ እወዳለሁ። እንደ ቅዱስ ዳዊት እንደ አባታችን ስርዓት ይዘን አስተውለን ዋጋውን ጸጋውን የምናገኝበትን ስራ እንድንሰራ ብዬ ነው። አሁንም ቢሆን ይሄ ዝክረ ቅዱስ ዳዊት ዋጋ ማግኘት ከፈለጋችሁ ለምሳሌ እመቤታችን ብዙ ልመና እመቤታችን ትለምናላችሁ አይደል? ብዙ ጊዜ አትመልስላችሁም አውቃለሁ። ምን የእናንተን ሚስጥር መጎልጎል አያስፈልገኝም። ብዙ ጊዜ እግዚአብሔርንም እመቤታችንም ለምናችሁ መልስ አታገኙም አውቃለሁ። መልስ ያገኛችሁ የሚመስላችሁ ነገር በሁለት ምክንያት ነው። አንደኛ ተስፋ እንዳትቆርጡ እግዚአብሔር ጣል የሚያደርግላችሁ ነገር ስላለ ነው። ሁለተኛው ነገር ደግሞ እግዚአብሔር በመደበኛ የሚሰራው የማያቋርጠው የቸርነት ስራ አለ። እሱን የጸሎት ምላሽ ታደርገዋለህ። በነገራችሁ ላይ ዛሬ ጠዋት ፀሐይ ወጣለች አልወጣችም? ንገሩኝ እንጂ ስለ ጸለይን ነው? ንገሩኝ እንጂ ንፋስ ነፍሷል አይደለም?
አንዳንዴ እግዚአብሔር ፍጹም ቸር ከመሆኑ የተነሳ የሚያደርግልን ነገር የጸሎታችን ምላሽ ይመስለናል። አይደለም። እግዚአብሔር የቸርነቱን ስራ ስለማያቋርጥ ነው። ከእግዚአብሔር ዘንድ ፈልገህ ያገኘው ቁም ነገር እርግጠኛ ነኝ ከ190% አይኖርም። ለምን ብትል ምን ብሎ ይስማህ እግዚአብሔር? በምን ምክንያት ይስማል? ሲጀመር እውነት ለመናገር ዋጋ ማግኘት ከፈለጋችሁ መጀመሪያ ዋጋ መክፈል አለባችሁ። በድጋሚ እላለሁ፣ ዋጋ ማግኘት ከፈለጋችሁ በመጀመሪያ ዋጋ መክፈል አለባችሁ። ዋጋ ማግኘት ከፈለግን ዋጋ መክፈል አለብን። ገብቶሃል? ለምሳሌ ስለ ጸሎት ተምረናል 3 ሳምንት። አልተመቸኝም ብለህ በስራም ይሁን በቤተሰብም ይሁን በግል ጉዳይ ይሁን አመካኝተህ የጸሎት ሰዓትን ብታሳልፈው እግዚአብሔር ለረጅም ጊዜ እንዳይሰማ ታደርገዋለህ። ለምን? ለፈጣሪ ሎቱ ስብሐት ያለህን ንቀት ነው ያሳየው። ከንቲባው ቢቀጥርህ ያችን ደቂቃ ታሳልፋታለህ። ከዛ በኋላ አያናግርህም፣ ታውቀዋለህ። ምክንያቱም ንቀኸዋል። አክብሮ ቀጠሮ ሰጥቶ አስተዳዳሪው፣ ከንቲባው ወይ ጠቅላይ ሚኒስተሩ ወይ የፍርድ ቤት ዳኛ ቀጠሮ ቢሰጥ በዛች ቀን ብትቀር የሚደርስብህን ታውቀዋለህ። ስለዚህ አትቀርም። እግዚአብሔር ቸር ነው ብለን ስንል ብዙ ጊዜ ያስገርመኛል። እስኪ ጥያቄ ልጠይቃችሁ፣ እግዚአብሔር ቸር ነው አይደለም? ንገሩኝ። ብዙዎቻችን ይህንን ቃል የምንናገረው ለምን እንደሆነ ታውቃላችሁ? በእግዚአብሔር ላይ ለማላገጥ ገብቷችኋል? እንደፈለግን ለማላገጥ፣ እንደፈለግን ለመሆን። ምክንያቱም ምንም ባደርግ ችግር የለውም። ምክንያቱስ ምንድነው? እሱ ግን አታውቀውም። የእግዚአብሔርን ቸርነቱንም አታውቀውም፣ ፍርዱንም አታውቀውም አንተ። ምክንያቱም ያን የምታውቀውማ የእግዚአብሔር ወዳጅ ብትሆን ነበረ። ለእግዚአብሔር ቅርብ ብንሆን ኖሮ ጠቡን የምናውቀው ነበረ፣ ፍቅሩን የምናውቀው ነበር። ሁለቱንም አናውቀውም። እግዚአብሔር ቀጧችሁ ያውቃል? መብራን ቀጣችሁ ታውቃለች? ቅጣት ደርሶባችሁ ያውቃል? እስኪ እኔ እንዲህ አድርጌ ፈጣሪን ስለበደልኩት እንዲህ ተቀጣሁ የሚል ሰው ታገኛለች አለ እማላችሁ? እኔ ተቀጥቻለሁ የሚል። እግዚአብሔር ወዳጆቹን ስንዝር አያራምዳቸውም። ይሄን ማወቅ አለባችሁ። ስንዝር አያራምዳቸውም። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ያለውን ነቢይ አልሰማኸውም። ብርሃነ ዓለም ቅዱስ ጳውሎስም ነጽሩኬ እንከ ምሕረቶሂ ወጥብአቶሂ ለእግዚአብሔር፣ የእግዚአብሔርን ምሕረቱን አስተውሉ፣ ግን ምሕረቱን ብቻ አይደለም ጭከናውንም እንዳትረሱ። በኖህ ዘመን ሙሉ ዓለምን ያጠፋ ማን ነው? ንገሩኝ። ወአመ ተመአ ደምሰሰ ኃጥአነ በማየ አይህ ወአትረፈ ሰማኒተ ነፍሳተ። 8 ሰው ብቻ ሲያስቀር መላውን ዓለም በውሃ አይደለም ያጠፋው፣ በንፍር ውሃ ነው። በሎጥ ዘመን ዓለምን ወይም ደግሞ የሰዶም እና የገሞራ አምስቱን ከተሞች እና አዳማ የመሳሰሉ ከተሞችን ማን ነው ያጠፋቸው? ንገሩኝ እንጂ። ከግብፅ 605,000 እስራኤላውያን ናቸው አይደል? በሙሴ መሪነት የወጡት ንገሩኝ እንጂ። 605,000 አባወራ ከነ ልጆቻቸው በሚሊዮን ነው የሚቆጠሩት። ከግብፅ ምድር ከወጡት መካከል ያ ሁሉ ሚሊዮን ሰው ወጥቶ ምድረ ከነዓን የገባ ስንት ሰው ነው? ንገሩኝ። 2 ሰው ብቻ ነው። ይሄን ያደረገ ማን ነው? አዎ፣ ጭከናውንም እንዳትረሱ ብዬ ነው። እግዚአብሔር ግን ከመሬት ተነስቶ አይጨክንም፣ ይታገሳል። አሁን እስኪ አስበው፣ ሰው 3 ቀን ሊታገስ ይችላል አይደለም? 3 ሳምንት ሊታገስ ይችላል። 3 ወር፣ 3 ዓመት ሊታገስ ይችላል። እስኪ አስቡት። እኔ በማን ምሳሌ ልስጥ? አረ ነው። እስቲ ስንት ነው እድሜዎት? ወላ አግብተው ወላልደዋል። እንግዲህ ምን 50 አይደል? እግዚአብሔር እርስዎን ብቻ ስንት ዓመት ታግሷል? ሰባቷን እንተዋት መቼም የሕፃንነት ናት። 43 ዓመት አይደል? 43 ዓመት የታገሰ እግዚአብሔር ዛሬ ቢቀጣ ያስገርማል። ግን የአደጋ ቅጣት ነው፣ ፍቅር ነው። እግዚአብሔር ግን ይኸው ፍቅር መሆኑ የሚታወቀው ምንድነው? ምሮ ይኸው መልሶ አምጥቶታል። የፍቅር ነው ደግሞ ወደጁ ነው። ቸር አይደል? ገፋ አድርጎ ይተዋል። አንዳንዴ ቅጥቅጥ ያደርጋል፣ አንዳንዴ ጭፍልቅ ያደርጋል፣ አንዳንዴ ጨርሶ አመድም ያደርጋል።
እሱን ቀጥቅጦ ነው የተወት። ለምን? እስመ ውእቱ አቁሰለነ አይደለ ነብዩ ያለ፣ እርሱ አቁስሎናል። ወውእቱ ይሰርወነ፣ እርሱ ለምንድን ነው የሚያቆስለን? በስጋ ቁስል የነፍስ በሽታ እንዲታከም ምክንያተ ድህነት እንዲሆነን እግዚአብሔር እንደሚያደርግ እና በጣም ማስተዋል አለብን። እንዳልኳችሁ ይሄንን ተግሳጽ ትንሽ ረዘም ባለ መንገድ ያመጣሁት፣ አሁንም እባካችሁ እንለምናለን። በነገረ ቅዱሳንም ቢሆን በአጠቃላይ ክርስቲያናዊ ሕይወታችሁም ቢሆን በሀገርና በቤተክርስቲያን ጉዳይ ቢሆንም ቁርጥ የሆነ ነገር ካልያዛችሁ በቀር እማትተውት እማታቆርጡት ለእግዚአብሔር እመብርሃን እንድትቀርባችሁ ከፈለጋችሁ፣ እኔ አንዳንድ ሰው መጥቶ ይገረማል። በነገራችሁ ላይ ገዳም እንኳን የሚኖሩ አባቶች እዚህ ከተማ ለምሳሌ አንድ ነገር ልንገራችሁ። ለምሳሌ ሰሞኑን አንድ ነገር ተደረገ። በዚህ ሳምንት በቀደም የእመቤታችን ቀን አንድ ቅዱስ ሰው፣ አንድ ደግ እግዚአብሔር ያደለው ሰው አለ። ያው እገሌ ወገሌ ያልላችሁም እና ሊቆርቡ የተሰበሰቡ ሰዎች አሉ። እንደገና ደግሞ ከግቢ ሆኖ ደግሞ የሚያስቀድስ ሰው አለ። እዛ ሆኖ ደግሞ አንድ ሌላ ሰው እና የሆነ ነገር አይቶ በጣም ገርሞት እንዴት እንዲያል ማለት ምን ቢሆን ነው እንደዚህ የተደረገለት ብሎ ዝርዝሩ ልነግራችሁ አልችልም ስለሚከብድ፣ ያው ከቁርባን ጋር የተያያዘ ነውና በጣም ገርሞት ይቻላል። እኔ ሰውየውን አውቀዋለሁ፣ እንደኛ normal ሰው። ባለፈው ስለ ጸሎት ስናገር ነግራችኋለሁ አይደለም? ሰባቱን የጸሎት ጊዜያት በስርዓት መሀላችሁ ያለ ሰው እነዚህ የሚያደርጉ አሉ። አትስነፉ፣ አንስነፍ፣ ቁርጥ ልብ ይኖረን። በቃ ለእግዚአብሔር የተሰጠ ጊዜ የእግዚአብሔር ነው። ለእግዚአብሔር የተሰጠ ጉልበት የእግዚአብሔር፣ ለእግዚአብሔር የሆነ ሁሉ የእግዚአብሔር ነው። ለእመብርሃን የተሰጠ የእመብርሃን ነው። እንደዚህ ከሆነ እመብርሃን በነጋ በጠባ ዛሬ ያነበብነውና የምንማርበት መዝሙር 90 ማለት ይሄ ነው። ስለ ቅዱስ ዳንኤልም ስለ ቅዱስ ዳዊትም ስለ ሌሎችም ንጹሐን ይሄንን ነው የሚነግረን። ገና ከመነሻው በልዑል ረድኤት የሚያድር፣ በነገራችሁ ላይ የትምህርታችን ርዕስ ወትከይድ አንበሳ ወከይሲ የሚለው ነው። በአንበሳውና ዘንዶውን ትረግጣለህ የሚለው ነው። ቁጥር 13 ላይ ያለው 90:13 ላይ ቁጥር 1 ላይ በልዑል ረድኤት የሚያድር፣ ልብ በሉ። ልዑል ማን ነው? አሁን በየት ነው የምታድሩ እናንተ? እስኪ እስከ ራሳችሁን ጠይቁ። የት ላይ ናችሁ? በእግዚአብሔር ጥላ ስር ነው ያለ ነው? በእግዚአብሔር ረድኤት ስር ነው ያለ ነው? በእሱ ክንድ ስር ነው ያለ ነው? በማን መተማመን ውስጥ ነው ያለ ነው? መተማመኛችን ማን ነው? ከዚህ ይጀምራል። በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬ፣ አምባዬ፣ ረዳቴ፣ አምላኬ በእርሱ እታመናለሁ ይላል። እግዚአብሔር እንዲህ እንለዋለን? እግዚአብሔር አምባዬ አንተ ነህ፣ መጠጊያዬ አንተ ነህ እንለዋለን። ለምንድን ነው ማለት ያቃትን? በከንፈር አይደለም። በትክክል እግዚአብሔር ነው መጠጊያችን፣ መተማመኛችን፣ ብቸኛው ተስፋችን እግዚአብሔር ነው። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛል። ሀተታው ብዙ ነው ልተወው። ምክንያቱም ይሄ ትንቢት አንድም ስለ ሕዝቅያስ፣ አንድም ስለ ትሩፋን፣ አንድም ስለ ምዕመናን የተነገረ ስለሆነ ከሚያስደነግጥ ነገር ያድነኛል እያለ ወርዶ ከሌሊት ግርማ በመዓልት ከሚበር ፍላጻ እምሐጽ ዘይሰርር በመዓልት ወእምግብር ዘይሐውር በሌሊት። የቀኑ ፍላጻ ኃጢአት፣ ሰይጣን የሚወረውረው አንድም ማንኛውም አደጋ ሊያደርስብን የሚፈልግ ሰው። የሌሊቱ አደጋ ከተኛን በኋላ ግብረ ሌሊት የሚባል ታውቃላችሁ። በሌሊት አጋንንት ለምሳሌ ሲፈልጉ በሕልመ ሌሊት ሰውነታችን ያረክሱታል አይደለም? ሲፈልጉ አንዴ ከተራራው ላይ ሲያወጡን፣ አንዴ ታች ሲፈጠፍጡን፣ አንዴ በሳት ሲያቃጥሉን፣ ሲያስጨንቁት የሚያድር ሰው አለ አይደል? እንቅልፍ የሚያጣ ሰው ወይ ደግሞ አንዳንዱ ሰው ፍጥጥ አድርገውት ያድራሉ። እንዴ መተኛትም እኮ ይሁወሙ ንዋመ ለፍቁራኑ ይላል ቅዱስ ዳዊት። እንግዲህ እንቅልፍም እኮ ከእግዚአብሔር ነው። አንዳንዱን ጨርሶ እንቅልፋም ያደርገዋል። አንዳንዱ ሰው 2 ሰዓት ማታ ተኝቶ ዘው ብሎ አድሮ ጠዋት 2 ሰዓት ይነሳል። ይህ አሁን አስከሬን ነው፣ ሰው አይደለም። እውነቴን ነው። እንቅልፍ የሚሰጠው አለ። ይኸውላችሁ ከእግዚአብሔር የሆነ እንቅልፍ አለ፣ ከእግዚአብሔር የሆነ መንቃት አለ። ከአጋንንት የሆነው እንቅልፍ ክፉ ነው። ከአጋንንት የሆነው መንቃት ክፉ ነው።
አንዲት ሰው አለች፣ ሁልጊዜ መልክ ጽፋለች፣ እባክዎ ይጸልዩ ትላለች። ምንድነው ስላት እንቅልፍ የሚባል ተኝቼ አላውቅም ትላለች። እና አይምሮ አሁን እየተናወጸብኝ ነው፣ እንቅልፍ የሚባል የለኝም አለች። ከባድ እኮ ነው። አንድ ቀን እስኪ ቀጥ ብላችሁ አድራችሁ እዩት። ማህሌት የሚያድሩ ሰዎች ስብሐተ እግዚአብሔር ልባቸውን ስለሚሞላው እንቅልፉ አይጎዳቸውም። እንቅልፍ ማጣት ሰዓታት አገልግሎት የሚያድር ግን ያለምንም ስራ ፍጥጥ ብለህ ብታድር ታብዳለህ። ከዚያ ከአደጋና ከቀትር ጋኔን ሳምንት ነግሬያቸዋለሁ። ድድቅ ማለት ድንገተኛ አደጋ፣ ድንገተኛ የሆነ ነገር። እንዲያውም እኮ ደራሲ መልክዓ ቅዱስ ገብርኤልን የደረሰው አባ አካለ ክርስቶስ ይሄ ትንሹን መልክ ሁለተኛውን መልክ ወይም መደበኛ የሚታወቀው መልክ ቅዱስ ገብርኤል ያው ብዙ መልክ ስላለው እዚህ አጭሩ መልክ ላይ አጠይቀኒ ገብርኤል ሐዋርያ ነገር ህሉቅ ቦኑ እመውት ከመዝ እንበለ ንስሐ በድድቅ እንዘጊጉየ ልብ አነ ወበቃል ጻድቅ ይላል። እቺ በድድቅ የምትለዋን የንታ ሄኖክ እንበለ ንስሐ ወእርቅ ብለው በአንቀጽ ለውጠዋታል። ለዜማ እንድትመቻቸው ሊሆን ይችላል። ጥሬ ዘሩ የጥንቱ ግን በድድቅ ነው የሚለው። እስኪ ቅዱስ ገብርኤል ይህን አስረዳኝ፣ ከፈጣሪ ጋር ሳልታረቅ ድንገት ሞት ይሆን? በድድቅ የሚለው ድንገት ሞት ይሆን? ታዲያ አኗኗሬ ምንድን ነው? እንዘጊጉየ ልብ አነ ወበቃል ጻድቅ፣ ልቤ በደለኛ አፌ ጻድቅ፣ ባነጋገሬ እንደ ጻድቅ ውስጤ በደለኛ እንደሆነ ማለት ነው። ጋኔነ ቀትር አለ። ጋኔነ ቀትር የሚለው አዳምና ሔዋንን ያሳተውን ጋኔን ነው። አዳምና ሔዋን የተሳሳቱ በቀትር ሰዓት ነው አይደለም? እነሱን ያሳታቸው የቀትር ጋኔን ይባላል። አንድም ጌታ በተሰቀለ ጊዜ እግዚአብሔርን ያህል ጌታ እስከ መስቀል አይሁድን ያደፋፈራቸው ጋኔን ነው። ገብቷችኋል? ቀድሞ ቀዳማዊ አዳምን ያሳተ ኋላ ዳግማዊ አዳምን ያሰቀለ ነው ጋኔን ቀትር የሚባል። ኋላም ለፍጻሜው በቀትር ሰዓት ፀሐይ መሃል አናት ላይ ስትሆን ሰውነት ይዝላል። ያን ጊዜ ላጋንንት የሰው ልጅ ይመቻል እና ለዚያ ነው ከድድቅ ወጋኔን ቅድም ነግራችሁ ዓላማ ያለው እግዚአብሔርን አምባ መጠጊያ ያደረገ ቅዱስ ዳዊትን ቅዱስ ዳንኤልን የመሰለ ሰው ይሄ ይደረግለታል ነው። ምን አለ? በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወይም በግራህም ሺህ በቀኝህም እልፍ ይወድቃሉ ብሎ አለ። ይህን አበው ሲተረጉሙ ብዙ አንቀጽ ያመጡለታል። የመጨረሻው ምስጢር ግን በእግዚአብሔር የምታመን ሰው አርያ ትምህርተ መስቀል ሄዶ ይዞ ሲያማትብ ወደ ላይ በስመ አብ ስንል ብዙ ምስጢር አለው። እንደው ዋናው ለኛ ለዕለት የፈለግነው ነው። ጸላኤ ሰናያት የሰው ልጅ የቱ ላይ ነው ማደር የሚፈልገው? ጭንቅላት ላይ ማደር የሚፈልገው ከጭንቅላት ይውጣ ነው። በአናትህ ሊያርፉ የነበሩ እልፍ አጋንንት ታሳድዳለህ። ወደ ደረት ማድረግ በህሊና እምቢ ስትላቸው ወዴት ይመጣሉ? ወደ ልብ ይመጣሉ። ከልብ ሆና እልፍ አጋንንት ታሳዳለህ። ከዚያ ጣትህን ወደ ግራ ትሰዳለህ። አጋንንት በግራ ማደር ይወዳሉ። አሁንም እልፍ ታሳዳለህ፣ በቀኝህም እልፍ ታሳዳለህ። ስለማማተብም ጭምር የተናገረ ወደ አንተ አይቀርቡም። ከዚያ እያለ ወርዶ ቁጥር 11 ላይ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። ይህን ሁሉ አሁን ቀጥለን ከምንመለከተው ከቅዱስ ዳንኤል እና ከቅዱስ ዳዊት የቅዱስ ዳዊትና የቅዱስ ዳንኤል ታሪክ በመላእክት እርዳታ የተሞላ ነው የተሞላ ነው። እስመ ለመላእክቱ ይእዞሙ በእንቲአከ፣ ይህን ጥቅስ እኮ ሰይጣንም ጠቅሶታል አይደለም? ለጌታ እስመ ለመላእክቱ ይእዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በጎዳና ሁሉ እንዲጠብቁ መላእክቱን ስላንተ ያዛቸዋል። ወበእደዊሆሙ ያነሥኡከ፣ ብትወድቅ እንኳ በእጆቻቸው ያነሱሃል ካለ በኋላ ነው ቁጥር 13 ላይ ላዕለ ተኩላ ወከይሲ ትጽያን ወትከይድ አንበሳ ወከይሲ፣ በተኩላና በእባብ ላይ ትጫናለህ ወይም በተኩላና በዘንዶ ላይ ትጫናለህ፣ አንበሳውና ዘንዶንም ትረግጣለህ ብሎ አለ። አሁን መጀመሪያ ቅዱስ ዳዊትን እንደው አጭር አድርገን እንመለከተው። ቅዱስ ዳዊት ይችን ነገር ለመመልከት ተኩላ፣ እባብ፣ አንበሳ፣ ዘንዶ ያለው አጠቃላይ ለአራዊትን ተርጉመውና በጥሬ ዘሩ መጀመሪያ ቅዱስ ዳዊት ገና በልጅነቱ በእግዚአብሔር የሚተማመን በገናን እየደረደረ እግዚአብሔር የሚያመሰግን፣ ጉልበት እያለው በጉልበቱ የማይመካ ምንድን ያለው? ሊተሰ ተሊዮ እግዚአብሔር ይሄይሰኒ፣ ለኔስ ማንን መከተል ይሻለኛል? እግዚአብሔርን። በሌላ አንቀጽ ደግሞ ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር። ተስፋዬ ማን ነው? ከዳን እስከ ቤርሳቤ ይገዛል። እስከ ዳህራዊት ኤዶሚያስ ዛሬ የአውሮፓ ደቡባዊ ክፍል እስከምትባለው የሮም ከተማ ድረስ ይገብሩለት ነበረ። ሁለት ኤዶሚያስ ስላለ አንደኛው ኤዶሚያስ እዛው መካከለኛው ምስራቅ ነው። ከዳን እስከ ቤርሳቤ የሚገዛ ጠላት ሁሉ የጠፋለት በዛ ወቅት አስቸጋሪ የተባሉት ሰዎች በተለይ ኢሎፍላውያን፣ ሞዓባውያን፣ አሞናውያን የሎጥ ልጆች ጠቅላላ ሞዓብና አሞን ማለት ናቸው። የሎጥ ልጆች ማለት እነሱ ናቸው። የተረገመ ማህበረሰብ ነበር በዚያ ዘመን በጣም። ምክንያቱም ታሪካቸውን ታውቃላችሁ አይደለም? ክፉ ትውልድ፣ አመንዝራ ትውልድ አስቸጋሪ ነው። ሁለት የሎጥ ልጆች ወንድ ስለ አጣን ብለው አባታቸውን አስክረው ከአባታቸው ጋር ተኝተዋል አይደለም? እዛ የወለዷቸው ልጆች ናቸው አይደል? ሞዓብና አሞን ማለት ከገዛ አባታቸው ያን ጻድቅ ሰው አስክረው መቼስ አይጣል ነው። ለዚያ ነው ወይንና ሴት የማያበላሸው የለም ይባላል። ለዚያ ነው ከወይንና ከሴት ራቅ የምትባለው። ራቅ ማለት ምንድን ነው? ወይንንም አትጠጣ አይደለም። ስንት ዋንጫ ንገሩኝ። ለሰራተኛስ? ለቄስስ? ቄስ ስለተረጎመው ነው ለቄስ ፍትሐ ነገሥት 3 የሚለው እንደዚያ ነው አይደል የሚሉን። አይዟችሁ እኔ እንደ ልቤ ነው። ለምን እንደ ልቤ እንደምናገር ታውቃላችሁ? ሌላ ምንም ጽድቅ የለኝም፣ ግን ችግር የለውም በመጠጥ ስለማልታማ እንደ ልቤ እናገራለሁ። መጠጥ ያዋርዳል። ስለዚህ በመጠን አድርገው። ከሴት ጋር ሴትም ከወንድ ጋር ያለ ቅርርብም ጨርሰ ሴት አትይ ወንድ አትይ አይደለም። በምን ይሁን ነው? በመጠን በልኩ በስርዓቱ ይሁን ነው። ቅዱስ ዳዊት በልጅነቱ አንድ እንድታውቁት የሚያስፈልገው ነገር አሁን በተኩላ በዘንዶ በአንበሳ በአራዊት ላይ መጫን ለኛ አስገራሚ ነገር ነው አይደለም? ጥንት ግን አራዊት የተፈጠሩ ለማን አገልግሎት ነው? ንገሩኝ። ወኩሉ ዘተፈጠረ ለመፍቅደ ነባበያን አረጋዊ መንፈሳዊ ላይ ሁሉ የተፈጠረ ለሰው ልጅ ፍላጎት ነው። አራዊቱ እንስሳቱ መጥተው አዳም አባታችን አርደህ ብላን አልበህ ጠጣን ነበር የሚሉት እኮ ራሳቸው መጥተው የሚታረዱት አርደህ ብላን፣ የሚታለቡት አልበህ ጠጣን። እሱ ግን እግዚአብሔር ሰማያዊን ከሰማይ በታች ሁሉን ሰጥቶኛል ያርባችሁ ያብዛችሁ ብሎ መርቆ ስም አውጥቶ ነው የሰደዳቸው። እግዚአብሔር እና አዳም ከተጣሉ፣ አዳም ከእግዚአብሔር ጋር ከተጣላ በኋላ ግን አዳምና ባለፈው ነግራችኋል። አዳም አባታችን እንስሳት ጋር ያወራ ነበረ፣ መግባባት ይችላል። መግባባት ያቆሙት አዳም አባታችን ከበደለ በኋላ ለእግዚአብሔር በደብረ ቅዱስ በቤተ መዛግብት ዕጣን አወጥቶ ሲያጥን እግዚአብሔር ዕጣኑን ስላልወደደው ዕጣኑ ወደ እግዚአብሔር ከመሄድ ፈንታ ተመልሶ በእንስሳቱና በአራዊቱ በአፍንጫቸው ገባ። በአፍንጫቸው ከአዳም ጋር መግባባት አቆሙ። የመጀመሪያ ጠብ ይሄ ነው። ኋላ አባታችን አዳምን ባይጣሉትም ልጆቹና የልጅ ልጆቹን ጠበኛ ሆኗቸው። በሐዲስ ኪዳን ጌታችን መጀመሪያ ወደ ስደት ሲወጣ አንበሳ ሲመጣ አረጋዊ ዮሴፍ ሲሮጥ አንበሳውን ጠርቶ ሂድና ዮሴፍን ጠርተህ ይዘህ አምጣው አለው። አንበሳው ራሱ ሂዶ በቃል ሰብአዊ አናገረው። የእርቅ ምልክት ሁለቱ ነገር ተደረገ አይደል? አንደኛው ዮሴፍ አረጋዊና አንበሳው ተነጋገሩ፣ የእርቅ ምልክት። ሁለተኛው ና ተቀመጥብኝ አለው። ምክንያቱም አገልግሎት ልስጥን አይደለም? እንዲህ ሆነ። ግን በብሉይ ኪዳንም እንደ ቅዱስ ዳዊት በአራዊት ላይ እንዲሰለጥኑ ያደረጋቸው ሰዎች አሉ። እንደ ቅዱስ ዳዊት እንደ ቅዱስ ሶምሶን ያሉ። ቅዱስ ዳዊትና ቅዱስ ሶምሶን አንበሳው ሲመጣ ጉሮሮውን ይዘው ነበር የሚገሉት። ያውም ሶምሶንስ ትልቅ ሆኖ ነው። ቅዱስ ዳዊት የ12 ዓመት ብላቴና ሆኖ ነው የአንበሳውን ጉሮሮ አንበሳውን ድቡን አንቆ ነብሩን አባሮ ይገለዋል። ተኩላውማ በሱ ፊት ቁም ነገር አይደለም። ለዚያ ነው ዳዊት በምስጢር ስለራሱ ነው። ተኩላ ነሽ፣ ዘንዶ ነው፣ አንበሳ ነው። በዳዊት ቁም ነገር አልነበረም። ሳየው እንኳን ነጥቆ ቢሮጥ ሩጦ አያመልጠውም። ተከትሎ ይዞ አንቆ ያስጥለዋል።
በምስጢር እንየው ከተባለ እሱ መጨረሻ ላይ የምንመለከተው ይሆናል። ዘንዶ ምንድነው፣ አንበሳ ምንድነው የሚለውን። አሁን ወደ ቅዱስ ዳንኤል ታሪክ መጥተን የተወሰኑ ነገሮችን እናንሳ። ነቢዩ ቅዱስ ዳንኤል ዓለም ላይ በጣም እኛ በነገራችሁ ላይ ነቢዩ ቅዱስ ዳንኤል ሲባል የማያውቅ አለ? እንዴት ዋላችሁ? እናውቀዋለን አይደለም? በዚሁ ልክ ዓለም ላይ ዳንኤል የሚል ስም በጣም የታወቀ ነው አይደል? አውሮፓ ብትሄዱ ዳንኤል አለ፣ አረቡ ሀገር ብትሄዱ አለ፣ ሩቅም የትም ሀገር ብትሄዱ ዳንኤል የሚባል ስም አለ። ነገር ግን ይህን ቅዱስ ሰው እንደሚገባ የሚያከብሩ አብያተ ክርስቲያናት ጥቂት ናቸው። ለዚህ ደግሞ መነሻ ችግሩ ምንድን ነው? አይሁድ ጌታን ከሰቀሉ በኋላ በ90 ዓመተ ምህረት ቢሉ በ92 ዓመተ ምህረት ስብሰባ አድርገው ነበረ። እስራኤል ከጠፋች በኋላ፣ ኢየሩሳሌም ከጠፋች በኋላ እነሱ ጌታን ሲሰቅሉ ገና ነው። እነሱ መጀመሪያ ቴዎዳስ መጣ አይደለም? ቴዎዳስ ግብፃዊ መጣ። እኔ ክርስቶስ ነኝ አለ። እሱም ተከታዮቹም ጠፉ። ክቡር ገማልያል እንደነገረን። ኋላ ይሁዳ ዘገሊላ መጣ፣ ክርስቶስ ነኝ አለ። እሱም ጠፋ። ክርስቶስ መድኃኔ ዓለም ሲመጣ መቀበል አልፈለጉም አይሁድ። ለምን ቢባል እነሱ የሚፈልጉት ክርስቶስ እንደዚህ አይነት ክርስቶስ አይደለም። እነሱ የሚፈልጉት የጦር ሰራዊት ነው፣ አለቃ ነው የሚፈልጉት፣ የጦር ጀነራል ነው የሚፈልጉት። እነሱ ከገደሉት በኋላ እነሱን በጣም የሚያሳብቃቸው ግልጽ ሱባኤ ያለ በትንቢተ ዳንኤል ውስጥ ነው። መልካ ኢየሱስ ደግሞ ድኅረ ተፈጸመ ሱባኤ ሰንበታት 60 በምጽአትከ ተኀትመ አበሳ ይላል። ይሄ 60 ሱባኤ አንድም ለክርስቶስ ልደት፣ ለክርስቶስ ስቅለት፣ አንድም ለዳግም ምጽአት ሊሰላ ይችላል፣ እንደ ቀመራ ቡሻር። ታዲያ ተቀምጠው ሲመለከቱት ቀመር አዳም አለ፣ ቀመረ ኖህ አለ፣ የሄኖክ ቀመር አለ፣ የአብርሃም አለ፣ የዳዊት አለ፣ የሌሎችም አለ። ግልጽ ብሎ ግን ያዋረዳቸው ማን ነው? ዳንኤል ነው። ስለዚህ በነበራቸው ጉባኤ ዳንኤል ነቢይ አይደለም ብለው ሰረዙት ከነቢይነት። አሁን የነቢያት ዝርዝር ስትመለከቱ የጁዳይዝም የይሁዲ እምነት የነቢያት ዝርዝር ውስጥ ዳንኤል የሚል አታገኙም። ጨርሰው እንዳይተውት ግን ምን የሚል ስም ሰጥተውታል? ጠቢብ፣ ጥበበኛ፣ መፈክረ ህልም፣ ህልም ተርጓሚ እና የዳያስፖራው ማህበረሰብ አስተማሪ ብለውታል። ዳያስፖራ እንደምታውቁት ያው ዳያስፖራ ማለት ምርኮኛ ስደተኛ ነው፣ ሌላ ትርጉም የለውም። ምክንያቱም 70 ዘመን ከቅዱስ ዳንኤል ጋር ባቢሎን ሄደው የነበሩት ምንድን ነው የሚባሉት? ዳያስፖራ። ለምን መሰላችሁ? ዘመን ሲገለበጥ ለምሳሌ በእኛ አሁን በሀገራችን የጨዋ ልጅ ሲባል ሰው ደስ ይለዋል አይደለም? አይደለም? ባለጌ ሲባል ግን ይከፋዋል አይደል? ለምን ይከፋል? ከጨዋነትና ከባለጌነት የትኛው ይሻላል? ንገሩኝ እንጂ ጨዋነት ይሻላል? እሱ ነዋ። ሐዋርያው ምን አለ? ክብራቸው ነውራቸው፣ ሆዳቸው እለ ከርሶሙ ያመልኩ ይላል አይደለም? አይዟችሁ ለእናንተ አይደለም፣ ቢሆንም አይቸግረኝም። አስቡት እስኪ ባለጌ፣ ከዚህ በፊት እኮ ነግሬያችኋለሁ። ባለጌ ማለት ባለጌትነት ነው፣ ስድብ አይደለም። ባለጌትነት። ጨዋ ማለት ግን ታውቁታላችሁ። በነዛ አራት ሆሄ ሲገለጥ ደንቆሮ ማለት ነው፣ ያልተማረ ማለት ነው። እና እንደዚህ የሚል ስም ሰጥተውት ከነቢያት ዝርዝር ፍቀውታል። መጽሐፉንም አይጠቀሙም፣ ታሪኩን ብቻ ነው የሚጠቀሙት። የትንቢት ኃይለ ቃላቱን አስወጥተዋል፣ አይጠቀሙባቸውም። የሚገርማችሁ ነገር ቅዱስ ዳንኤል በክርስትና ብቻ ሳይሆን በእስልምና ተቀባይነት አለው። በትውፊት የተወለደበት ዘመን በአማካኝ 620 ነው ይላሉ። 620 ነው ተብሎ ግን እስራኤላውያን ወይም ሁለቱ ነገድ፣ ነገደ ይሁዳና ነገደ ብንያም፣ ስልምናሶር ትልቁ ወደ አሶር ወይም ወደ ነነዌ 10ሩን ነገድ የሰማርያዎችን ከወሰዳቸው በኋላ በእኛ ቤተክርስቲያን ትውፊት በ586 ነው የሚለው። የምስራቆቹ ግን 606 ዓመተ ምህረት ነው ይላሉ። በመካከሉ የ20 ዓመት ልዩነት አለ። ያ ማለት እንግዲህ ቅዱስ ዳንኤል ሲማረክ ዞሮ ዞሮ ወጣት ነው የነበረው።
እርሱ የማን ልጅ ነው ቢሉ ወልደ ወለቱ ለዮናኪር ይላል። ዮናኪር ስመ መንታ የሆነ የኢዮአቄም ስም ነው ብለው እሱ ሴት ልጅ እና አናንያ አዛርያ ሚሳኤልን ወለደ። ሴቲቱ ዳንኤልን ወለደች። ስለዚህ ሰለስቱ ደቂቅ ለቅዱስ ዳንኤል ምንድን ናቸው? አጎቶቹ ናቸው። በእድሜ ግን ተነጻጻሪ ናቸው፣ ግን አጎቶቹ ናቸው። ወደ ባቢሎን ተማርከው ሄደዋል። ማን? ናቡከደነጾር ወስዷቸዋል። የከለዳውያን ንጉሥ ናቡከደነጾር። አሁን የቅዱስ ዳንኤል ታሪክን የምትመለከቱት በአብዛኛው አንድ በናቡከደነጾር ታሪክ ውስጥ፣ ሁለተኛ በብልጣሶር ታሪክ ውስጥ፣ ሶስተኛ በዳሪዮስ፣ አራተኛ መጨረሻ ዘመኑ በቂሮስ ነው። አንዳንዶቹ ከቂሮስ በኋላ በቅድስት አስቴር ታሪክ ውስጥ የምናየው አንድ ሰው አለ አይደለም? ስሙን ታውቁታላችሁ? አርጤክስስ እስከሱ ዘመን ድረስ ነበረ የሚል ትውፊት አለ። የሚያስማማው ነገር ግን ነቢዩ ቅዱስ ዳንኤል 70ውን ዘመን የስደቱን ጊዜ ነበረ። እስራኤል ወደ ኢየሩሳሌም ሲመለሱ ለምን እንዳልተመለሰ ግን እስካሁን መልስ አላገኘንም። ነበረ። ዘሩባቤል፣ እዝራ፣ ዮሴ ወልደ ዮሴዴቅ፣ ኤርሚያስ እነዚህ እነ እዝራ ነህምያን ጨምሮ ምርኮ ሲመልሱ ቤተ መቅደስ ሲሰራ በእድሜ ነበረ። ለምንድን ነው ያልተመለሰው? በእርግጥ አበው የሚነግሩን ነገር አለ። እዚያው ያለበት ቦታ ላይ አምልኮተ እግዚአብሔርን ፈሪሃ እግዚአብሔርን እያስተማረ ስለነበረ፣ ለምሳሌ ከነገስታቱ ናቡከደነጾርን ወደ እግዚአብሔር አዘንብሎት ነበረ። ቂሮስንም በተመሳሳይ በቂሮስ ዘመን ነው ቤል የሚባለውን ጣዖትና የባቢሎንን ዘንዶ ያጠፋው። ይሄ ቅዱስ ሰው ዳንኤል ለየት የሚያደርገው ነገር ምንድን ነው ካላችሁ በመሰረታዊነት ሶስት ነገሮች ናቸው። ቅዱስ ዳንኤል በፍጹም ለድንግልናው የታመነ ነበረ። አንድ። ሁለተኛ ቅዱስ ዳንኤል በእግዚአብሔር አምልኮት ላይ ጨርሶ የጨከነ ነበረ። ነገስታት መኳንንት አይፈራም። በዛ ዘመን እንደነበሩት ለሰለስቱ ደቂቅም መርሃቸው እሱ ነው ይባላል። ሶስተኛ የቅዱስ ዳንኤል ነገሩ በባቢሎን መከራ እየተቀበለ ጸሎተ ዳንኤልን አይታችሁት ከሆነ ዛሬ ደግማችሁት ከሆነ ጸሎተ ዳንኤል ህዝቡ በደሉ አይደለም የሚል እኛን የሚል እሱ አልበደለም። አባቶቻችን ምን ይላሉ በትርጓሜ ዳንኤል ላይ? ለምንድን ነው ጻድቃንን ከኃጢአተኞች ጋር የሚያስማርካቸው? እግዚአብሔር ለምንድን ነው እንደዛ የሚያደርግ? ለምሳሌ እንደነ ዳንኤል፣ እንደነ ሰለስቱ ደቂቅ፣ እንደነ ኤርሚያስ ያሉትን ለምን ብሎ ሲል ስለ ሶስት ምክንያት። አንድ ሄደው የተማረኩት ከአምልኮ ጣዖት እንዳይገቡ እንዲያስተምሯቸው፣ ሁለት መሳፍንት እየሆኑ ይገዟቸዋል። ኋላ እንደምናየው ሰለስቱ ደቂቅ ዳንኤል መኳንንት መሳፍንት ሆኖ ተሾመዋል። ሶስተኛ መከራ ከበዛ ዘንድ ጸጋ እግዚአብሔር ይበዛና መከራውን ተቀብሎ በዋጋ ላይ ዋጋ እንዲያገኙ ብሎ ይላል ትርጓሜ። ቅዱስ ዳንኤል እዚያ ከገቡ በኋላ የመጀመሪያው ትልቁ ስራ ናቡከደነጾር ሰብስቡልኝ፣ መልክ ደምግባት አስተውሎ ያላቸው ማስተዋል ያላቸውን ሰብስቡልኝ አለ። ከባቢሎናውያንም ከከለዳውያንም ከእስራኤልም ሰበሰቡለት። ከተሰበሰቡት መካከል ምንድን ያላቸው? አርሳችሁ አምጡልኝ። አሁን ግዕዙ ነው እንደዛ የሚለው አርሳችሁ አምጡልኝ። አራስ እንደምታውቁት በላይ በላይ ነው የምትበላ አይደለም? ደም ለመተካት እየተባለ መብላት ነው መብላት ነው። ከሷ አልፎ ዙሪያዋ ላለ ሰው ሁሉ ይተርፋል። መገንፋት ነው። ያ ቅቤ ይነከራል፣ ይበላል። በ10ኛው ቀን በምናምንተኛው ቀን በሰባተኛው ቀን እየተባለ ይበላል አይደለም? ይታረድላታል በግ። በእርግጥ ብዙ ደም ስለፈሳት ነው፣ ችግር የለውም። ተመቅኝቼ አይደለም ትብላ፣ ችግር የለም። ግን ከቅጡ እንዳያልፍ ደግሞ መጠንቀቅ ያስፈልጋል። እና እንደ አራስ ሴት ተንከባከቧቸው አላቸው። ያኔ ቅዱስ ዳንኤል ብድግ ብሎ እኔ አልበላም አለ። ሊቀ ሕጹዓን የዚህ የጃንደረቦች አለቃ እኔ አልበላም አለ። ለምን ሲለው አይ ችግር የለውም እኔ ጥሬ ነው መብላት እንፈልግ፣ ሰለስቱ ደቂቅም እኛም ጥሬ ነው የምንበላ አሉ። አሃ ለመሬክሙ ንጉስ ድግድጋኒክሙ፣ ንጉስ ከስታችሁ ጠቁራችሁ በያችሁ ከላይ አንገቴን ከታች ባቴን ይቆርጠኛል እኮ ብሎ ሲላቸው ባሮችን 10 ቀን ፈትነን ለእኛ ጥሬ ለእነሱ ጮማ ስጣቸው። እሺ ብሎ 10 ቀን የእነሱ ምግብ እየመገበ ለቤተሰቡ ጥሬ ሰጣቸው። በ10ኛው ቀን ሀየሰት ነፍሱቶሙ እንዲል መጽሐፍ መልክ ከደም ግባት ጨምሮ አገኛቸው። ገረመው። ኧረ እነዚያማ ከሆነ ለእናንተም ጥሬው ከተስማማ ለእኔም ለቤተሰቤ ቁርጡ ጮማው ስለተስማማኝ ጥሩ ነው ብሎ ሲበሉ ከረሙ። አስገባልኝ አለ። በ2 ዓመቱ ገቡ። ናቡከደነጾር ከባቢሎን ጠቢባን ይልቅ ሰለስቱ ደቂቅና ዳንኤል አንደበት ላይ 10 እጥፍ ጥበብ፣ ፍልስፍና፣ ፈሊጥ አገኘ። ደስ አለው። በዚያ ወራት ነው እንግዲህ እግዚአብሔር ስራውን ጀመረ። ናቡከደነጾር ህልም አየ። ሲነቃ ግን ህልሙ ጠፋው። አሁን ይሄ በጣም አንዳንድ ጊዜ ሌሊት በጣም ደስ የሚያሰኝ ህልም ታያላችሁ አይደለም? ሲነጋ ይጠፋል። ምንድን ነው ብቻ ሰውነታችሁን ደስ ደስ ይላል አይደል? ይጠፋል፣ ይጠፋል። ገጥሞኝ ያውቃል። ይጠፋል። በቃ ጠፍቶ ሁሉ ይቀራል። አንዳንድ ቀን ደግሞ አለ ጅል ነገር ታዩና ስክት ብሎ ጭንቅላት ላይ አይወጣ። ህልም ብዙ ጊዜ ባህሪ ሲንጫጫ ስለሆነ ህልም የምታየው ብዙ ቦታ አትስጠው። አልፎ አልፎ የንስሐ ከሆነ ተቀበለው እንጂ ብዙ ጊዜ ይሄ አራቱ ባህሪያት ይንጫጩብናል። ውሃው ለብቻው ይንጫጫል፣ ንፋሱ ለብቻው ይንጫጫል፣ እሳቱ ለብቻው ሲብስ ደግሞ አራቱ የተጋጩ ቀን አይጣል። ብዙ ሰው እዚያ ሰይጣን ደግሞ ከዚህ በላይ ከገነነ ህልም አማኝ ከሆንክለት እዛ አዲስ አበባ እንዳሉት ሰዎች እመቤታችን ተገለጠችልኝ እንትና ታየኝ ምናምን። አሁን ቅድም የሆነ ነገር ልነግራችሁ ብዬ ስቅቅ ብሎኝ ተውኩት አይደል? እንኳንም ተውኩት። ለምን ምን ያደርጋል? ደግ ሲጀመር እኔ ያየሁት አይደለም ሌላ ሰው ያየው ነው። ግን በህይወት ያለ ሰው ለምን እዚህ በላይ ክብሩን እገልጥበታለሁ? ማን እንደሆነ እንኳን ባታውቁም ብቻ እመቤታችን ያን ያክል የወደደችው ሰው አለ ልላችሁ ፈልጌ ነው። እናንተ መሀል የሆነ ሰው ይሆናል። ይሄኔ ተመራመሩ እስኪ ቁጭ ብላችሁ እንዲሁ ማን ይሆን ቁጭ ብለህ አሁን ለምሳሌ አስቡ እስኪ ይመጣላ ማን ምን ይሄም የረባ አይደለም። ሊቀመንበሩም ዝም ብሎ ነው ያ ምንድን ነው ያ ረጅሙ ልጅ የሆነ ምህላ የማይቀር ምናምን ትላለህ፣ አታገኘውም። ለምን አንተ አሁን እኮ አንዳንድ በነገራችን ላይ መልካም ነገር አሁን ከመካከል እግዚአብሔር የመረጠው ሰው አለ ሲባል ለምሳሌ 100 ሰዎች ብትኖሩ ከ100 መካከል 80ው እኔን ይሆን ነው የሚል። የእውነቴን ነው። እመቤታችን ድንግል ማርያም በምን ተመሰገነች? በጣም ድንግል በድንግልና ትጸንሳለች ቢለውም ስታነብ ከተነገረው በላይ እንደሆነች ታውቃለች። ነገር ግን በፍጹም ልቧ ምን ነው ደርሼ ባገለገልኳት ነው ያለችው። እኔ ሆንን አላለችም። የትትና ቅድመ እግዚአብሔር ደርሶላታል። ኋላ ለኛ ለመዳን ምክንያት ሆናናለች። እመ አምላክ ገሊላዊት፣ ቅዱስ ቄርሎስ አምደ ሃይማኖት ገሊላዊት እመ አምላክ ገሊላዊት ይላታል። ገሊላዊቷ የአምላክ እናት ይላል። ክርስቶስ ራሱ ምን ተብሏል? ገሊላዊ ይባላል አይደል? አዎ። እና የህልም ነገር ጥንቃቄ ይፈልጋል ብዬ ነው። ኋላ ነገ ከነገ ወዲያ ችግር እንዳታመጡ። ሰሞኑን በዛም በዚህም የጣ ሰው አንዳንድ ሰው ደፋር ነው። ለአንተ አየሁልህ፣ በቀደም ጉባኤ ላይ የነገርኳችሁ አየሁልህ፣ ተጠንቀቅ። እንግዲህ ልታረገኝ ያሰብከው ነገር እንዳለ ንገረኝ። ሌላ የምጠነቀቀው ነገር በመጀመሪያ ደረጃ አንተ ተጠንቀቅ ስላልከኝ የምጠነቀቅ ከሆነማ አብጃለሁ ማለት ነው። በመጀመሪያ ደረጃ አንተ ተጠንቀቅ ስላልከኝ እንኳን አንተ በረሃ የሚኖር ሰው ተጠንቀቅ ቢለኝ እሱ ላይ ከተጠነቀቅኩ ክርስቲያን አይደለሁም። አንድ ክርስቲያን መጠንቀቅ ያለበት የሆነ ሰው ስላለው ነው። ንገሩኝ እንጂ እግዚአብሔር ተጠንቀቅ አላለን? በቃ ታዲያ ወይ ከመንገድ ወጥተህ ያልሆነ ቦታ ብትገኝ ኧረ ተው ተመለስ ብሎ በግልጽ ዝም ብሎ በድፍኑ ተጠንቀቅ አለ። እንዲህ እንዲህ እያጠፋህ ነው አይደለም? የእግዚአብሔር ሰው ከሆነ እስከዚያ ማዕረግ የሚያውቅ ከሆነ እንዲህ እንዲህ እያጠፋህ ነው ተመለስ ሊል ይችላል። ህልሙ ጠፋው። ጠቢባኑን ጥሩልኝ አለ። እንደውም አንዳንዴ እኮ እንደ ናቡከደነጾር ያለ ንጉሥ አስቸጋሪ እኮ ነው። ህልም ነገሮ ተርጉሙልኝ እኮ አንድ ነገር ነው። ህልሜን አምጡ፣ አብረውት የተኙ ይመስል ወይ እሱ ጭንቅላቱ ሲኖሩ ይመስል አምጡ፣ ህልሜንም አምጡ፣ ደግሞ ተርጉሟት። ኧረ ንጉሥ ሆይ አንተም ከፈርዖን አትበልጥ፣ እኛም ከዮሴፍ አናንስ። ዮሴፍ በዓለም የተደነቀ ህልም ተርጓሚ የተባለ እኮ ፈርዖን ህልሙን ነግሮት ነው። ንገረን እናንተ ተርጉመላል። ኧረ እሱም አጠፍቶ ይመስሉኝ። ስለዚህ ታመጧታላችሁ። አይ አንችልም ነው። ታዲያ ከበላው ትበልታችሁ ከጠጣው ተታችሁ ከአማረ ምኝታ ተኝታችሁ የምትኖሩ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመለክትባችሁ፣ ጦር አይደላችሁ አልወረውራችሁ፣ ምን ልታደርጉልኝ ነው? ይሄ አነጋገሩ ጥሩ ነው። በዚህ ዘመን ያለውን አገልጋይ ሰብስቦ እግዚአብሔር እንዲህ የሚለን ይመስለኛል። ምን እስቲ አሁን ለእግዚአብሔር ምን እየሰራ ነው? ሁሉ ግሉ ጉዳይ አይደለም። እግዚአብሔር ለአንዲት ቀን እንኳን ለእግዚአብሔር አንገኝለትም። ለአንዲት ቀን ለቤተ ክርስቲያን፣ ለሀገር ጉዳይ ለአንዲት ቀን በዓላማ አንድ መሀላቸው ያለ ልጅ ቅድም እያለኝ ነበር። የሆነ ስርዓት እዚህ ግብር የምትሉትን ስርናዩን ስንዴውን ይዘውት ቤተክርስቲያኗ ወደ ምሕረት ላይ አስጥተው ይለቅሙታል አይደል? ለምን? በመጀመሪያ ደረጃ ቤተክርስቲያን ውስጥ እንዲህ አይነት ነገር ይገባል? እንኳን ሌላ ለምንድን ነው ዘቢብ ቤተክርስቲያን ውስጥ የምታስገቡት? ዘቢብ ይገባል ቤተክርስቲያን ውስጥ? ታዲያ ምዕመናኑን አስገባችሁ ብለን ለምንድን ነው የምንወቅሳቸው? ከዕጣንና ከጧፍ በቀር ምንም ነገር አይገባም ቤተክርስቲያን ውስጥ። ግምጃ ቤቱ ምንድን ነው ስራው? ግብር ቤቱ ምንድን ነው ስራው? በመጀመሪያ ደረጃ እንደ ቤተክርስቲያን ስርዓት 60 ዓመት ያለውን ሴት መልቀም አትችልም። ይባስ ብሎ ግን ደብረ ምጥማቅ ብንሄድ ደግሞ እነሱም ደግሞ እዚያው አውደ ምሕረቱ ላይ አስጥተው ይለቅማሉ። በእነሱ አልፈርድም፣ አያውቁም። ማን ይገስጻቸው? እና እንደዛ ብሎ ሲጠይቀኝ ኧረ ተውማ ወንድሜ ዝም ብለህ ንቀተው። ለምን ብትሉ ለትልልቁ ስርዓት ለስጋው ደግሞ ለክርስቶስ ስጋና ደም የማይጠነቀቅ ቄስና ዲያቆን ለግብር እንዲጠነቀቅ እፈልጋለሁ፣ እጠብቃለሁ። ቤተ መቅደስ ውስጥ ገብታችሁ ትጠነቀቃላችሁ ለእግዚአብሔር፣ እግዚአብሔርን ትፈራላችሁ። በቀደም እያልኩት ነበረ ለአንዱ ዲያቆን ቤተ መቅደስ ውስጥ ቆመህ እየቀደስክ እንዲህ ባድርግ እግዚአብሔር ይቀየመኛል ብለህ በሕይወት አንድ ቀን አስበህ ታውቃለህ? አንድ እውነት ልንገራችሁ፣ አጋንንትን በአናታችሁ ተሸክማችሁ ቤተ መቅደስ መቆም ግን አያሰቅቅም? አስባችሁ ታውቃላችሁ? አጋንንት አናታችሁ ላይ ሆነው ቤተ መቅደስ ውስጥ አብረዋችሁ እንደሚገቡ በእነሱ ትእዛዝ እንደምትንቀሳቀሱ ስታስቡት አይሰቃችሁም? አያምም? ለዲያቆን ለቄስ ብቻ አይደለም፣ ሁሌም ቢሆን ሁላችንም ብንሆን ለእግዚአብሔር የማይጠነቀቅ ማህበረሰብ እንደዚህ ነው። የሰው ልጅ ሁለት ምርጫ ነው ያለው፣ ወይ መንፈስ ቅዱስ ነው የሚያድርበት፣ ወይ ጠላት ነው የሚያድርበት። ማን ነው አድሮብሃል? እስኪ ንገረኝ። እሱ እኮ ነው ጥያቄው። ከዚያም ግደሉ አለ። ጃግሬው ወጥቶ መሰየፍ ሲጀምር አብሮ ዳንኤልና ሰለስቱ ደቂቅም ይገደሉ ተብሎ ታዟል። በእነሱ መስመር ሲደርስ በይነምንት ወፃ ዝንቱ ትእዛዝ እጹብ፣ ይህ አስጨናቂ የግድያ ትእዛዝ በምን ምክንያት ወጣ? ንጉሱ ህልም አይቶ ህልሙም ትርጉሙም ጠፋው፣ ሚነግር ጠፋ። ኧረ እሱን ማን ይነግረው የለም በል አትግደላቸው አውቁ ነው ገብቶ መጀመሪያ እነሱ ቀን ስጠን ብለውት ነበረ። ኋላማ አሁን ትዝ ትዝ ሲለኝ ነው መናገር፣ ኋላማ ይረሳኛል፣ ፈጠራ ትነግሩኛለች። እውነቱን ነው፣ ፈጠራ ያመጡበታል። ገብቶ ቅዱስ ዳንኤል 3 ቀን ስጠኝ ቢለው ለእነሱም ቢያለውን ለቅዱስ ዳንኤል ሰጠው። አሁን ዳንኤል ዕለቱን ወዲያውኑ እኮ እግዚአብሔር ይገልጥለት ነበረ። ነገር ግን ለትውልድ ትምህርት ለመሆን ሁሉም በሱባኤ በጸሎት እንዲገኝ ለማጠየቅ ሱባኤ ቢገቡ ለቅዱስ ዳንኤል ዕለቱን ተገለጠለት። ለምን ቢሉ ሰለስቱ ደቂቅን በመንፈሳዊ ጭካኔ የመራቸው እሱ ስለሆነ፣ ግን ለአክብሮ ሱባኤ 3 ቀን ቆይቶ ወጣ ገባ። አንተኑ ብልጣሶር ስሙን ቀይሮት ይል እነሱን ሲድራቅ ሚሳቅ አብደናጎ እሱን ብልጣሶር ብሎታል። ዘትክል አይድኦቴ አንተ ህልሜንም ትርጓሜውን የምትናገር አንተ ነህ አለው። እግዚአብሔር እንጂ የገለጠለት ይችላል ብሎ አምልኮት እግዚአብሔር ይሰብክለታል። እስኪ ንገረኝ አለው። ከቀናት በአንድ ቀን በልተ ጠጥተ ተኝተ ተነስተህ ነጠላ ጫማ አድርገህ በሰገነት ላይ ግራ ቀኝ ስትመላለስ የወንድ መኮንን የሴት ወይዘሮ ሲገባ ሲወጣ ሲታጠቅ ሲፈታ እንደ ግንድ ሲረበረብ እንደ ሻሽ ሲነጠፍ እንደ ቅጠል ሲረግፍ አየህ። ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚሾመው ደካማ ይሆን ብርቱ ባወቅኩት በተመኘው አልህ። ቀን የተመኘውን ሌሊት የሰማዩ አምላክ ያሳይሃል። ያየኸውም ትልቅ ምስል ርዕሱ ዘወርቅ፣ ራሱ የወርቅ፣ ደረቱ የብር፣ ወገቡና ሆዱ የብርት ወይም የነሐስ፣ ጭኑ የብረት፣ ከጉልበቱ በታች ግማሹ ሸክላ ግማሹ ብረት የሆነ ምስል ተመለከትክ። እሱ አንተን አቆልቁሎ ሲያይህ አንተ እሱን ሽቅብ ስትመለከት ከረጅም ተራራ የሰው እጅ ሳይፈለቅነው ታላቅ ደንጊያ መጥቶ አድቅቆት ዓለምን ሲሞላው አላየህም አለው። እንዲያርጎ አሳክቶ እንኳን የሰው የራስ ህልም እንዲያርጎ አሳክቶ ይነገራል። ነገሩ እኔም ጎበዝ ነኝ አለ። በደንብ ነው የተናገርኩት። 20 ዓመት ያጠናሁትን ነው። ግን ቅድም የተናገርኳትን ነገር የቤተ እግዚአብሔር ልሳን ትባላለች አይደለም? ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ላይ ነጠላ ጫማ አድርገህ ወደ ግራ ወደ ቀኝ ስትመላለስ የወንድ ወይዘሮ የወንድ ግን ከእግዚአብሔር እንደሆነስ ዛሬ ወንድ ወይዘሮ መቶብናል። የወንድ ወይዘሮ ስለበዛ ሊሆን ይችላል። የሴት ወይዘሮ የወንድ መኮንን ሲገባ ሲወጣ ሲወድቅ ሲነሳ ሲታጠቅ ሲፈታ እንደ ግንድ ሲረበረብ እንደ ሻሽ ሲነጠፍ እንደ ቅጠል ሲረግፍ አየ። ይህን ዓለም እንደምን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት ነው። እንደዛ ነው። እንደዛ ያለ ይቀጥላልና እሙን ህልሙ ህልሙን ትክክል ነህ፣ አምጣ ትርጉሙን አለው። ያየኸው ምስል ርዕሱ ዘወርቅ የተባልክ የምድር መንግስታት ናቸው። በአጠቃላይ ያየኸው ምስል ርዕሱ ዘወርቅ ራሱ የወርቅ የተባልክ አንተ ነህ። ወርቅ ከማዕድናት ሁሉ ይከብራል። ከአንተም የሚበልጥ ንጉስ የለም፣ ከነገስታት ሁሉ ትበልጣለህ። እንደ ናቡከደነጾር ኃይለኛ አልነበረም። የእውነቱን ነው። የውዳሴ ከንቱ አይደለም። ከዚያ ደረቱ የብር ወገቡ እያለ አንድ በነገስታት ያወርድለታል። ከሱ ጀምሮ ብልጣሶርን፣ ዳርዮስን በዚያው በከለዳውያን አካባቢ ስላሉ ከዛ በሜዶን፣ በፋርስ፣ በጽር፣ በሮም አድርጎ ይተረጉምለትና ምስሉ አንተን አንተን ሲያይ አንተ እሱን እሱን ስታይ ከረጅም ተራራ የሰው እጅ ሳይፈነቅለው መጥቶ እንደማድቀቁ ልዑል በዚህ ዓለም ያሉ መንግስታትን ሁሉ ያጠፋል። በዓለም ሲመላ ማየትህ ልዑል ዓለምን ልዑል እግዚአብሔር እንደሚገዛ ሲነግርህ ነው። ይሄ ለጊዜው ነው። ምስጢሩ ግን ረዥም ተራራ ደብር ነዋህ የተባለች ይህን ሊቃውንት ያሉትን ነው፣ ዳንኤል ያለው አይደለም። በዚያ ዘመን ለሱ እንደዚህ ብሎ አይነግረውም። ረጅም ተራራ የተባለች እመቤታችን ናት። ምን ነው ረጅም አላት ቢሉ ኢሳይያስም ረጅም ዙፋን ብሏታል። ረጅም ተራራ ከሰማይ ዝቅ ያለ ነው፣ ከምድር ግን ከፍ ያለ ነው። እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን ናትና። ድንጋይ የተባለ ደንጊያ የተባለ እብነ ማዕዘንት የሚለው ቅዱስ ዳዊት የማዕዘን ደንጊያ የተባለ ክርስቶስ ነው። እብነ ሕይወት ርእሰ ማዕዘንት ሰዓታት ላይ አይደለም አባ ጊዮርጊስ የሕይወት ደንጊያ የማዕዘን ደንጊያ የተባለ ክርስቶስ ነው። የሰው እጅ ሳይፈነቅለው አለ አባ ሕርያቆስ ጽንስ እንበለ ሩካቤ ዘዳንኤል የወንድ ዘር ምክንያት ሳይሆናት ድንግል ማርያም ጸንሳ ማድቀቁ እግዚአብሔር ወልድ ክርስቶስ መንግስታቱን ሁሉ አጥፍቶ በመላው ዓለም መምላቱ እሱ ብቻ መንግስትን እጅ አድርጎ ለመኖሩ ምሳሌ አብነት ነው። በዚህ ጊዜ ብድግ ብሎ ናቡከደነጾር ለዳንኤል ድፍት ብሎ በግንባሩ ሰግዶለታል። ህልም ግን በዚያ አያበቃም። ናቡከደነጾር መጀመሪያ ሰለስቱ ደቂቅ እሳት ውስጥ ጣለ። ከዚያ በኋላ እንደገና እግዚአብሔርን አመለኩ አለ። ኋላ ግን ይታበያል። ትዕቢት ልክ እንደ ዛሬ እንደ አሜሪካው መሪ ልቡ በጣም ያበጠ ነበር። በእርግጥ በነገራችሁ ላይ ዓለም ላይ ታላላቅ የሚባሉ ሀያላን መንግስታት ከሚባሉት መካከል ባቢሎንን የሚተካከል አይገኝም ይባላል። ግን የባቢሎን ጥፋት ደግሞ የእድገቷን ያክል ነው፣ የልማቷን ያክል ነው። ከባቢሎን ውጭ ሌላኛው በጣም ከፍተኛው የነበረው ፋርስ ነው። ኃይለኞች ናቸው እነሱ። ከዛ ደግሞ ይሄ የቻይና ዛሬ ቻይና የምትሏት ጥንት ይሄ ሞንጎሊያ የሚባል አለ አይደል? የቻይና እነዛ ዳር ያለው ያ ትልቅ ስልጣኔ ነበር። ከዛ ውጭ ሌላው ትልቁ ስልጣኔ የምታውቁት ነው። ዛሬ አፈር ከዱቄት ብንበላም እንኳ የአክሱም የኢትዮጵያ ስልጣኔ በጣም ከፍተኛው ስልጣኔ ነበረው። ናቡከደነጾር ሲታበይ ህልም ያያል። ባጭር ሰፊ ነው ህልሙ። ትልቅ ዛፍ አዋፍ ተጠለውበት ከፍሬው እየበሉ በጣም ትልቅ ዛፍ ዓለምን የሞላ ያያል። ከሰማይ ቅዱስ ጠባቂ ወርድና መልአክ ወርዶ ቁረጡት ይህን ዛፍ፣ ቅጠሉን አርግፉ፣ ፍሬውን አርግፉ፣ ወፎች ይበተኑ፣ ቆረጡት። ነገር ግን ጉቶውን እንዳታፈልሱት ይቆይ፣ ለ7 ዓመት በሰማይ ጠል ይረስርስ፣ ሳር ይመገብ ብሎ እና ቅዱስ ዳንኤልን ጠራው። ምንድን ነው ይሄ ተርጉምልኝ ያለው። ንጉሥ ሆይ ይሄስ በአንተ ላይ ባልሆነ ነበረ። ነገር ግን ልዑል መንግስታትን እንደሚሾም እንደሚሽርም እስክታውቅ ድረስ ዛፉ አንተ ነህ። ይቆረጥ ያለ ከመንግስት ትነሳለህ፣ ይርገፍ ያለ ከነ ክብር ትወጣለህ፣ ከክብር ትወጣለህ፣ ጠጉር ታበቅላለህ፣ እንስሳ ትሆናለህ፣ 7 ዓመት ሳር ትበላለህ። ከዚያ በኋላ ልቦናህ ወደ መደበኛው ሲመለስ ወይ ደግሞ ወደ ትሕትና ሲመጣ ወደ መንግስት ይመልስሃል። ልምከርህ፣ ቤተ መንግስትን ሰርተህ ውጣ አለው። ሰርቶ ልጁን ተክቶ ነው የወጣው። እርሱ ወጥቶ አባቶቻችን ምን ይላሉ? መቼም የለመደ ነገር አስቸጋሪ ነው። የለመደ ልማድ ያሰርቃል ከማዕድን የሚባል ለሱ ከቀረበለትም ይሰርቃል አይደል?
እንዴት ዋላችሁ? እዚያ ገብቶ እሪያ ነው የሆነው። አንድ ስም ያክል እሪያ ጥርሱ ጥፍሮ የሚያስፈራ እሪያ እኮ ያን ያክል የሚያስፈራ ፍጥረት አይደለም። እሪያ ማለት አሳማውን ነው እኮ፣ ሐራውያ ይለዋል በግዕዙ። እና እንስሳት ሲፈሩት ሁሉ አውሬ ይፈራዋል። እነዚያ ቁጭ ብሎ እሪያ ምን ጎደለብኝ፣ እዚያም ንጉስ እዚህም ንጉስ እያለ ይታበይ ነበረ። ኋላ ግን በደንብ ተቀጣ። መጨረሻ ላይ ወደ ልቡ ነው ሲመለስ መልሶታል። ያኔ ዳንኤልን አግኝቶታል። ከዚያ በኋላ ቅዱስ ዳንኤልን ምን አለው? እባክህን ሰለስቱ ደቂቅ ቀድመው ስላረፉ ከነሱ ጋር ቅበረኝ አደራ እንዳትለየኝ ብሎ እነሱን በእብነ ሩካም በእብነ በረድ ለሱ የወርቅ ሳጥን ተሰርቶ ከሰለስቱ ደቂቅ መሃል ቀብረውታል። በጣም ናቡከደነጾር መጨረሻው ጥሩ ነው በእውነቱ ያን ሁሉ አሳልፎ። ከዚያ በኋላ የቅዱስ ዳንኤል ታሪክ የሚቀጥለው ከብልጣሶር ነው። ብልጣሶር የምታውቁት ነው። ብልጣሶራውያን ዛሬ ሞልተዋል። የሚገርማችሁ ነገር ናቡከደነጾር በዘመነ ኤርሚያስ በዘመነ ሴዴቅያስ ወይም በመጀመሪያው በኢኮንያን ኢየሩሳሌምን ሲያጠፋ የቤተ መቅደስ ንዋያተ ቅድሳትን ወስዶ አላረከሳቸው። የሚገርማችሁ ወስዶ ያስቀመጣቸው ጥሩ ቦታ። ልጁ ብልጣሶር ግን አባቴ ከኢየሩሳሌም ያመጣቸውን የቤተ መቅደስ ጽዋውን ጻሕሉን አምጡልኝ እበላበታለሁ፣ በመስዋዕት በሚሰዋበት በጻሕሉ ፈትፍታችሁ አብሉኝ፣ በጽዋው ወይን ቀድታችሁ አጠጡኝ አለ። ከዚያ ያሉት አንዳንዶቹ አይ አባት አክብሮ ነው የሚኖር ይሄን ነገር ተው አትደፋፈር አሉት። አምጡ ዝም ብላችኋል። ይሄን ያለች አንዷ እናቱ ናት፣ የናቡከደነጾር ሚስት። አልሰማችሁም አለ። ልክ እያስፈተፈተ ሲበላና ሲጠጣ እጅ ስውር እጅ መጥታ እጣት መታ ትጽፋለች። ልክ ይሄ ሁልቁ ምጡን ድልው የሚለውን በሌላ ቋንቋ ወስደውት ማኔ ቴቄል ፋሬስ የሚለው እሱ ለምንድን ነው አይደለም? እሱ በለመዳችሁ ሰለ ማኔ ቴቄልና ፋሬስ ነው ተጻፈ። ህሊናው ታወከ። ጠቢባን ሁሉ ሰበሰበ። ቢሞክር ቢሞክር መለፈት አለ። ተስፋ ሊቆርጥ ሲል እናቱ መጣች። ምን ሆነን አለችው። ነግሬ እንደዚህ በል ለዚህ ጉዳይ ላይ የሰማይ አምላክ ያደረበት መንፈስ እግዚአብሔር ያደረበት ዳንኤል አለ፣ እሱን ጥራ አሉት። ብልጣሶር የሚሉት ተጠራ፣ መጣ። ይሄን ከተረጎምክልኝ የመንግስቴን ሲሶ እሰጥሃለሁ ብሎ አለው። የአንተ መንግስት ላንተ ይሁን፣ እኔ አልፈልገውም ዳንኤል እንዳልኳችሁ፣ ምክንያቱም ከምንም በላይ ዳንኤል ያን ማየት አልፈልግም፣ ያበሳጫል። ሶስቱን ተረጎመለት። ማኔ ምን ማለት ነው? እንዴት ዋላችሁ? ማኔ ምን ማለት ነው? እግዚአብሔር ስልጣንህን ሰፈራት ጨረሳት ማለት ነው። ሰፈራት ጨረሳት፣ ወይም ለካት ጨረሳት። ቴቄል ማለት መዘነህ ቀለህ ተገኘ። ዛሬ እንደዚህ የምንባል በእያንዳንዳችን ተመዝነን ቀለን የምንገኝ ሰዎች ነን። ወትሮኑ የቀለለ ሰው ነው በስልጣን እንኳ ያለው፣ እንደ መደበኛውም እንደዛ። ፋሬስ ማለት መንግስት ለፋርስ ተሰጠቻል። እውነት ስለነገረው ሞቱን እየነገረው የወርቅ ካባ ለበሰው። በዚያች ሌሊት ብልጣሶር ተገሎ አደረ። ዳሪዮስ መጥቶ ባቢሎናውያንን እምሽክ አረጋቸው። ኋላም ወደ ቂሮስ መንግስት ተላልፏል። እንዲህ እንዲህ እያለ ታሪክ ይቀጥላል። የቅዱሱ ታሪክ የመጨረሻው የሚሆነው በዘመነ ቂሮስ በመጽሐፈ ዳንኤል ለአንበሳ መጣሉ ሁለት ጊዜ ነው የተጻፈው። ሁለት ጊዜ። አንደኛው ዳንኤልን ለማጥመድ ልክ ሰለስቱ ደቂቅን በሐቅለ አዱራን 60 ክንድ ቁመት ያለው እና 6 ወርድ ትከሻ ያለው ጣዖት አስቆመው ሰለስቱ ደቂቅን ወደ እሳት እንዳስጣሉ ዳንኤልን ለማጥፋት ምንም ማጥመጃ ዳንኤልን ከአምላኩ በቀር አምላኩን ከሚያመልክበት በቀር ምንም ነገር አናገኝበትም ብለው ንጉሱን ምን አሉት? አንደኛው በዘመነ ዳሪዮስ ነው። ይሄኛው እንግዲህ ለ30 ቀን ያክል ካንተ በቀር ማንም ሰው እንዳይጸልይ እዘዝ። አይጣል እኮ ነው ነገር እንዲህ የሚል እኮ መሪ ሊመጣ ይችላል። ኦርቶዶክስ እንዳትጸልይ ካለስ? ሰሞኑን ፌስቡክ ላይ ፎቶ እያያችሁ ነው አይደለም? አንድ ፓስተር ወደ ሆነ ከተማ ሲገባ አላይ የሆነ ፎቶ አይታችኋል? አዎ፣ የሀገራችን መጨረሻው ይሄ ነው እንግዲህ። ማለት ፓስተር ነው። እንደው በሞቴ እንደው ለነገሩ ከፓስተሩ ምንከፋ ሰዎች ኦርቶዶክስ ውስጥ አለን አይደል? አዲስ አበባ የሆነ ሰው አሁን ለምሳሌ መስቀል አደባባይ ላይ በጣም ብዙ ሰው ተምሯል አይደለም? ንገሩኝ እንጂ አባ ገብረ ኪዳን አስተምረዋል አይደለም? ለምንድን ነው አባ ገብረ ኪዳን መደበኛ የሚያስተምሩት ሰው ያ ሁሉ ሰው የማይመጣ? ለምን? ከአዲስ አበባ ይመጣል ብለህ ጠብቀህ ነው ያ ሁሉ ሰው ሄዶ?
ግን ከአዲስ አበባ አይደለም ከምንም ቦታ ከሚመጡት በላይ የሆኑ አባቶች ናቸው አይደል ያስተማሩት። በገብረ ኪዳንም ይንታ ገብረ መድኅንም ሌሎችም። ለምን ራሱ ቢቀር እንኳን ሊቀ ሊቃውንት ዕዝራ ጉባኤ ላይ ስንት ሰው ነው የሚገኝ? እናውቀዋለን እኮ። በእኛ ቤተክርስቲያን አሉ አይደል? እነ ገሌ መጡ ሲባል ጥንት እነ አቶ በጋሻው ሲመጡ በታንክ ሁሉ ደሴ ላይ ታጅቧል ይባል ወሬ ሰምተናል አይደል? በታንክ ለነገሩ ታንኩ ያው በጠላትነት ነው ይባላል። ግን ያው ነገሯ ማግነኛ ናት። ምን እንደሚያደርግ ታውቃላችሁ? ነባሩ መንግስት ማን ነው የሚባል? ኢህአዴግ ነው። ምን ያደርግልሃል? አንዱን አውቆ ያስረዋል። የእሱ ካድሬ እኮ ነው። ቤተክርስቲያን ውስጥ አገልጋይ ነኝ የሚል ነው፣ ግን የእሱ ካድሬ ነው። ወስዶ ያስረዋል። ያን ጊዜ ጠቅላላ ህዝቡ ቀውጥ ያደርገዋል አይደለም? ተነስቶ እንትና አንፈቶ ምናምን ያለ በቃ ነገሰ። ከዛ በኋላ እንደ ልቡ ይሰራል። በዛ ካድሬ እንደ ልቡ ይሰራል። ዛሬ እንደዛ የሚሰራበት ብዙ ካድሬ አለ በየቤተክርስቲያኑ። አዝናለሁ ለመናገር ግን ልፈርድ ብዬ ያን ፓስተር እንደዛ ሆኖ ምንኛ እስከነሱ ምን እንሻላለን? ለምን እፈርዳለሁ? ለሁሉም እንዳትጸልይ ተብሎ ተባለ። ቅዱስ ዳንኤል ትእዛዙ በወጣበት ቀን ላይ፣ አዋጁ በወጣበት ቀን ላይ በ3 ሰዓት ላይ ወደ ኢየሩሳሌም አቅጣጫ መስኮቱን ከፍቶ መጸለይ ጀመረ። ከባቢሎን ኢራቅ ኢየሩሳሌም በየት አቅጣጫ እንዳለች እንግዲህ መገመት ነው። አዩት፣ ከሰሱት። ለአንበሳ ጉድጓድ ይጣል ተባለ። ለአንበሳ ጉድጓድ ተጣለ። ከጉድጓዱ እግዚአብሔር አዳነው። አንደኛ ታሪክ። ሁለተኛ ታሪክ በዘመነ ቂሮስ ደግሞ ቂሮስና ዳንኤል በጣም ይዋደዳሉ። ቂሮስ ማለት እስራኤላውያን ከምርኮ ተመልሰው ወደ እስራኤል እንዲሄዱ የፈቀደላቸው ንጉስ ነው። በጣም በእስራኤል ታሪክ ይመሰገናል ያን ስላደረገላቸው። ባቢሎን ያወረዳቸውን ናቡከደነጾር አለ የተመለሱት በቂሮስ ነውና ለምንድን ነው ግን አንተ ስወድ ስወድ፣ መቼም ስወድ ስወድ አስቸጋሪ እኮ ነው። ጠቢቡ ቅዱስ ሰሎሞን ዛሬ ወራዊ በዓሉ ነው አይደለም? የፈርዖንን ልጅ አገባ አይደለም? ስወድ ስወድ ለምንድን ነው ለሌሎች ሚስቶች ቤተ መቅደስ ሰርተህላቸዋል፣ ለእኔ አምላክም አሰራለት? ስወድ አለች ሴት ልጅ እያሻሸች ከለመነችህ ገሃነመ እሳት ገባህ ማለት ነው። ሶምሶን እግሯ መሀል አድርጋ እያሻሸች አለች ሚስጥሩን ያወጣችው ሰባት ጠጉተናውን ጉንጉኑን የቆረጠችበት አዋረደችው። ማን ነው ስሟ? እውነተ ደሊላ የምትደልል ማለት ነው። አይዟችሁ እህቶቻችን አታጭበርብሩ ብዬ ነው። ኮስታራው ነው። እናንተ ፍጹም እምነት ይኑራችሁ። እውነቴን ነው። ወንድ ልጅ በእምነታችሁ እንጂ በሌላ ነገር ለማባበል አትሞክሩ። ወንዶችም ሴቶችም በገንዘብ ልታታለች። በገንዘብ ከገዛሽም እቃ ነሽ፣ አታላ ከገዛችም አንተ እንስሳ ነህ። ለዛ ነው በዛ እኮ አላቆመም። ኋላ ሰራላት መስገጃ፣ የጣዖት መስገጃ ቅዱስ ሰሎሞን ያ ደገኛ የዳዊት ልጅ። ድጋሚ ስወድ ስወድ አንተ ሄደህ ከሌሎች ሚስቶች መቅደስ ትሰግድ የለህ እኔ መተህ ማሰግድ ሄዶ ሰገደ። የጠብ መጨረሻ ግን እግዚአብሔር ሰሎሞንን እንዳይቀጣው የማን ልጅ ነው? ይሄ እኮ መታደል ነው ራሱ። እኛን አሁን ወደ ላይ ቢታይ ለማን ብሎ ይምረናል? አስቸጋሪ እኮ ነው። እና ቂሮስ እኔ እኮ እኔ አውዲ ወድጄ አክብሬ ለምንድን ነው ለእኔ አምላክ የማትሰግድ አለው። ቤል ይባላል አምላኩ። ምንድን ነው? ጥርብ ናስ ነው እኮ ሌላ ነገር የለው። ለዚህ ሰው ለሰራው ነገር እንዴት ሰግዳለሁ? ህይወት የለውም እኮ እኔ የምሰግድ ለሰማይ አምላክ ለእግዚአብሔር ነው አለው። እንዴ ቤል ህይወት የለውም እንዴ ሲል አዎ የለውም፣ ሰው እኮ ነው ይሰራል። ኧረ እንዲህ አለው። ምክንያቱም ስንክሳር ላይ እንዲያው በሞቴ ዛሬ እንዲያው ይሄን ሳስበው ዋግ ህምራ ላይ ራብ እንዳለ ታውቃላችሁ እ ታዝናላችሁ? አታዝኑማ። የራስን ትበላለህ፣ እዛ ትተኛለህ። የሚገርማችሁ ነገር ለቤል ለድንጋዩ ለናሱ ለጥርቡ ናስ የሚቀርብለት የምግብ አይነት እኮ ነው። እንግዲህ እንደ ቁጥሩ ልንገራችሁ ቢሆን እንዲህ ይላል። ወሀሎ በሀገረ ባቢሎን ጣዖት ዘስሙ ቤል ወኮኑ ይሁቡ ወኩሎ አሚረ 12 መስፈርተ ስንዳሌ 12። እንዲያውም እኮ መስፈርት ያለውን ቻል ይለዋል። ጫን ነው የሚለው። እንዲያውም በአንድ ትርጓሜ አንድ ጫን ማአት ማድጋ አይደለ? እንግዲህ 12 ጫን ስንዴ በየቀኑ እኮ ነው። ይሄ እኮ ስንት ድሃ ያበላል። ወ40 በግአ ስንት በግ? 40 በግ። አቤት አቤት፣ ራሳቸው እኮ ነው ይበሉት። ወሰብአተ መሳብክተ ወይን፣ 7 ጋን ወይን። ይሄንን ነው እንግዲህ የሚሰጡት። ይበላል ይጠጣል እኮ ሁልጊዜ ሁሉ ማታ ማታ ይገባል። አይ አታልሉ እያሴቱከ እንደ አስቱ እንዲህ እያሉ አይበላም ነው። የጣዖት ካህናትን ጠራቸው። ቤል አይበላም እንዴ? ኧረ ይበላል ንጉስ እና አይበላም ሊሉ እሺ እንፈትነው እንፈትነው። ማታ ሄዱ። ያ ሁሉ ምግብ ቅድም የጠቀስኩላችሁ ተቀመጠ። ውጡ አላቸው ዳንኤል። ካህናተ ጣዖቱ ከወጡ በኋላ አመድ አመጣና መሬቱን በሙሉ ነሰነሰበት። ከዚያ በሁለቱ በነቢዩ በቅዱስ ዳንኤልና በቂሮስ ማህተም ታተመ። ሄዱ። በጧት ቢመጣ ባዶ ጥርግርግ እብስብስ ብላ፣ እንደው አንዳንዱ ሰው ሲበላ ትሪዋ የታጠበች ትመስላለች። እብስብስ አድርገው በልተውታል። አቤቱ የሆዳቸው ስፋት ግን ያን ሁሉ ሊተርፍ ሚስት ነሽ ልጅ ነሽ ዘመድ ነሽ አይቀርም ያመጡ ነው የሚበሉ። ኋላ ታላቁ ቤል ዳንኤልን ያሳፈርከው ክብር ላንተ ይሁን እያለ ይጮሃል ንጉሥ። አይ እስኪ ዝቅ በል አለው። ዝቅ ቢል የእግር ኮቴ ምንድን ነው ሲለው፣ አይ ይኸውልህ ሌሊት ሰው እንዳደረ መቼ ጥራቸው አለ። መጡ አሳዩኝ አላቸው። አቤት አቤት ግን ሰው ለክፋት ያለው ጥበብ በመሬት ውስጥ ለውስጥ ሄዶ ከቤታቸው የሚያደርስ የቤታቸው የሚያደርስ ቀዳዳ አለ። በዛ እየመጡ ነው የሚበሉት። ሰብስቦ ሰዎቹ ነው ካህናት ጣዖት ብቻ እንዳይመስላችሁ አብረው የበሉ ሚስት ነሽ ልጅ ነሽ ዘመድ ነሽ ጥርግርግ አድርጎ ገደላቸው። ቤልን ስጠኝ አለው። ዳንኤል ተቀብሎ አፈራረሰው፣ አጠፋው። ልብ በሉ ጣዖት ማጥፋት ትልቅ ስራ ነው። ከዛ ቀጠለ ወደ ባቢሎን ይዞት ሂዶ በል ዘንዶ አለ የሚመለክ ይህንንስ ታመልካለህ፣ ምክንያቱስ ይበላል ይጠጣል ሕያው ነው አለው። ይሄ እንኳን አምላክ ሊሆን አለው እኔን አይችለኝም፣ ያውም አለው ያለ በትርና ያለ ሰይፍ ልግደለው አለ። እንዴት አድርገህ አለው። ብቻ ፈቀድልኛል፣ ፈቅጄልሃለሁ አለው። ወስዶ ውስጡ ላይ መጀመሪያ ብረት አደረገ፣ አንድም ናስ ነው ይላሉ። ከዚያ በላዩ ላይ ጠጉር እና አድሮ ማር ስብ ጠቀለለበት፣ እሳት ውስጥ ከተተው። ብረቱ ከጋለ በኋላ ነው ያንን የጠቀለለው። እንግዲህ አደሮ ማሩና ስቡ ይሸተው የለ ልክ ያ ደራጎኑ ዘንዶ ያለበት ቦታ ላይ ወስዶ ንሳ ብሎ አለው። ሊበላ ወደ አፉ ሲገባ ውስጥ የጋለ ብረት አለው አይደል? ሆዱ ላይ ሲደርስ ነቃ ከርሱ ይላል። ስንጥቅ ብሎ እዚያው ላይ ሞተ። የባቢሎን ሰዎች ተሰብስቦ መጥተው ንጉሱን ሁለት ምርጫ እንስጥ፣ ወይ ዳንኤልን ስጠን ለአንበሳ እንመግበው፣ አሊያ አንተን እንገላለን ብለው አሉት። መቼም ራሱን አይሰጥ። እያዘነ ዳንኤልን ቅዱስ ዳንኤልን ሰጣቸው። ወስደው ለአንበሳ መጣል፣ ጉድጓድ ነው ልብ በሉ። ከዚያ አተሙት፣ ድፍን አድርገው ምንም ነገር 7 ቀን አናብስቱን አስራቧቸው። እግዚአብሔር ግን ቸሩ መድኃኔዓለም ቅዱስ ዕንባቆም በኢየሩሳሌም ተነስቶ ከመከራው ተርፎ እዚያ ከቀዳማይ ትሩፋን ወገን አይደለም እህል ይዞ ይሄዳል በአገልግል አድርጎ። ቅዱስ ሚካኤል መጣ። አሁን ቅድም ያልነው ጎልያድ በተቸገረ ጎልያድ ሊያጠቃው ሲል ቅዱስ ዳዊትን ሚካኤል አይደል የተበቀለለት አይዞ የረዳው። እዚህ ሚካኤል መጣ። ዕንባቆም አለው አቤት፣ የያዝከውን መብል ባቢሎን ሂድና ለዳንኤል መግበው አለው። በአናብስት ጉድጓድ ውስጥ አለው። እግዚኤ ለባቢሎንን ኢርኢክዋ ወለግብን እያአምሮ፣ ባቢሎንን አይቻት አላውቅም የምትለኝን የአንበሳ ጉድጓድም አላውቅም ሲለው ወነሶ በስር ተድማሁ በጉተናው በጠጉሩ በመሃል አናቱ ወስዶ እንደተዘጋ አስገብቶ እንደተዘጋ አስወጣው። ያች ግባ አናብስት የእመቤታችን ምሳሌ ናት። ዕንባቆም የጌታ ምሳሌ ነው። እንደተዘጋች ገብቶ እንደተዘጋች እንደወጣ ጌታም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷል። ገብቶ መግቦት እግዚአብሔርን አመሰገነ፣ መገበው እዚያ። አናብስቱን ግን ረሃብ እንዳይገላቸው እግዚአብሔር የዳንኤልን የእግሩን ትቢያ ምግብ አደረገላቸው። የረገጠውን ሲልሱት እንደ ምግብ ይሆንላቸው ነበር። በሰባተኛው ቀን ቂሮስ እያለቀሰ መጣ። የወደው ነበር። ዳንኤል የምታምነው አምላክ አዳነ ወይ ብሎ ጉድጓዱን ከፍቶ ቢመለከት እንደ ድመት እግሩን እየላሱ አንበሶቹ፣ አንበሳው እንደ ድመት ያደረገ የዳንኤል አምላክ ይመስገን ብሎ ሲልስ እነዚያ ክፎች መጥተው አይ ንጉስ፣ እነዚህ ዕብራውያን እኮ ስራየኞች ናቸው፣ መናጢ መተተኞች ናቸው፣ በመተት እኮ ነው ሲላቸው ቂሮስ ምን ይል ጥሩ ነው፣ ለመተትማ የባቢሎን ሰው መች ሰንፎ፣ በመተት ከሆነ እናንተ ፈትኖ ለእሱን አስወጥቶ እነሱን መሬት አልነኩም አየር ላይ እንዳሉ በጭቅጭቅ አድርገው ጥሩ አንበሶቹ ጠገቡ። 7 ቀን ሙሉ በአፈር መከራ ምንም እንኳ ቢጠግቡም በአፈሩ እንደዚህ አድርጎ ተፈጸመ። እንግዲህ ነቢዩ ቅዱስ ዳንኤል እንደ አንዳንድ መጻሕፍት በ95 ዓመቱ፣ አንዳንዶቹ በ100 ዓመቱ፣ አንዳንድ መጻሕፍትም 65 ዓመት ያደርጉታል እድሜውን። 65 የሚለው ግን ፈጽሞ ስህተት ነው። ስደቱ ብቻ 70 ዘመን ስለሆነ እድሜው በአማካኝ ከ90 እስከ 100 በሚለው ነው የሚሄደው። እንግዲህ የመጨረሻ ማጠቃለያ የሚሆነን በተኩላና በእባብ ላይ ትጫናለህ፣ አንበሳውና ዘንዶውን ትረግጣለህ። ይኸው ነው። ዘንዶውን ትረግጣለህ አለ። ዘንዶውን ረግጦ ቀጥቅጦ ያጠፋ ቅዱስ ዳንኤል ነው። በአንበሳ ላይ ትጫማለህ አለ። አንበሳዎቹ ያሉበት ጉድጓድ ውስጥ ነው እንግዲህ እነሱን ያስገዛለት። እንግዲህ ትናንት አርኬውን ሰምታችሁት ከሆነ ሰማዕታት የዳንኤል አምላክ ሲሉ ከአናብስት ከመከራ ይድኑ ነበረ ይላልና ዋናው ትልቁ ነገር ግን አንበሳና ዘንዶ ተኩላ የተባለ ግን ሁለት ትርጉም አለው። ከመደበኛው ከምናውቀው ለሕዝቅያስ ብንቀጥለው ለሰናክሬም፣ ለሱ ጃግሬ፣ ለሌላም ይተረጎማል። በብሉይም በአዲስም ብዙ ትርጉም አለው። የጋራ የሚያደርገው ግን እንደ ሀገር በዚህ ዘመን እንደ ዘንዶ ሊውጡን፣ እንደ ተኩላ ሊነክሱን፣ እንደ አንበሳ ሊሰብሩን ግን ያሉብን ሰዎች አሉ። ምርጫው የኛ ነው። ከነሱ በላይ መሆን ወይ ደግሞ በታች መሆን፣ በጎን መሆን አትችሉም። ከአንበሳ ከተኩላ ከዘንዶ ጋር ምርጫው ወይ መቀጥቀጥ ነው ወይ መቀጥቀጥ ነው። እነማን ናቸው የሚለውን እንግዲህ ዝርዝር ውስጥ አልገባም። ትንሽ መሰንበት አለብን ነው ልናገር። ታውቋቸው የለ ዘንዶዎቹ ቤታችሁን ውስጥ ያሉት ናቸው። ገብቷቸዋል። አናብስቱ በውጭ ያሉት ናቸው። ተኩላዎቹ በሁለቱ መሃል ያሉት ናቸው። የቤተ ክርስቲያንና የሀገር ጠላቶች ናቸው። ዋናው ግን ዘንዶም በለው ተኩላም በለው እንደ ተኩላ ማድብቶ ይብላ፣ እንደ አንበሳም ይስበር። አንበሳ ቅዱስ ጴጥሮስ ተናግሯል አይደል? ጠላት ሰይጣንን እንደምን ይዞራል ነው የሚለው፣ እንደ አንበሳ አይደል የሚለው። ሁሉም ዘንዶም በለው ዘንዶም የተባለ ሰይጣን ነው፣ ተኩላም የተባለ ሰይጣን ነው። እንደዚሁም አንበሳ የተባለ ራሱ ሰይጣን ጠላት ነው እና በጠላት ላይ መጫማት ከፈለግን ቅዱስ ዳዊትን ቅዱስ ዳንኤልን መምሰል፣ ጠላት የሚፈራትን መብርሃን፣ ጠላት የሚፈራውን መስቀሉንና ቤተክርስቲያንን መያዝ ነው። ከምንም በላይ መጨረሻ አደራ የምላችሁ ነገር እንደው አጋጣሚ ትዝ ብሎኝ ነው። ዛሬ አንድ ሰው ጥያቄ ጠየቀኝ። ከእመቤታችንና ከቤተክርስቲያን ማን ነው የሚበልጥ አለኝ። እንደዚህ ብሎ የሚያስብ ራሱ በቁሙ ጋኔን ይመስለኛል። ደህና ዋላችሁ። ምን ብዬ መለስኩለት? ከቀኝ ዓይንና ከግራ ዓይንህ ማን እንደሚበልጥ ንገረኝና እዛ በኋላ እኔ እነግርሃለሁ። ከቀኝና ከግራ ዓይናችሁ ማንኛው ነው የሚበልጥ? የትኛው ይሻላችኋል? ምርጫ አለው? ሲጀምርና እመቤታችን ቤተክርስቲያን ላይ ሲጀመር እመቤታችን ቤተክርስቲያን አካል ናት። ቤተክርስቲያን ማለት ታውቃላችሁ አይደለም? ኢየሱስ ክርስቶስን፣ ድንግል ማርያምን፣ ቅዱሳንን፣ እኛንም ደካሞችንም ሁሉ የያዘች አንዲት አካል ናት አይደል ቤተክርስቲያን። እመቤታችን ማለት በፊት በአጼ ዘርዓ ያዕቆብ ዘመን ከመስቀልና እመቤታችን ማን ይበልጣል? ልብ ፍስስ ያደረጉት አጼ ዘርዓ ያዕቆብ መልካ ምን ነው መስተብቁ ዘመስቀል ድረስ አይደለም? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ደሎ ሙሎ እስመ ተአርዩ በክብሮም። በቃ ምን ማበላለጥ ያስፈልገዋል? መስቀል፣ እመቤታችን፣ ድንግል ማርያም፣ ቤተክርስቲያን መበላለጥ ያለ በፈጣሪና በፍጡር ውድድርም የለም። ከፍጡር በእመቤታችን ከቅዱሳን ጋር እናነጻጽር፣ እመቤታችን ትበልጣለች። ቤተክርስቲያን መስቀልና ድንግል ማርያምን እዛ ውስጥ ለምን እንደሆነ ታውቃላችሁ? እንዲህ ብሎ ያለ እንዲያውም በጣም ተበሳጭቼ ክፉ ልናገር ፈልጌ ነበር። ይሄ ሰው እኔ አላውቅም፣ ሰይጣን አድሮበት ሳይሆን ወይ ለሱ የነገረው ሰው ራሱ ጸላኢ መሆን አለበት። አንዳንዴ እኮ እመቤታችን በተሰደደች ጊዜ ዮሳ ለእመቤታችን ሊነግራት ሄሮድስ አራት ሰራዊት ብሎ ሲመጣ ጸላኢ ሰናያት ሰው መስሎ አይደለ ዮሳን ያናገረው? አይ የሄሮድስ ጭፍሮች እኮ ቀደሙ አትድከም ብሎታል አይደለም? አይ ብደርስም እነግራቸዋለሁ ባልደርስም እቀብራቸዋለሁ ብሎ ነው የሄደው። ሰው እንዲህ አይነት ጥያቄ ይጠይቃል። ለዛ ነው ጥያቄ የሚባል ነገር የምጸየፍ በዚህ ዘመን ለዛ ነው። አሁን በሱ ቤት ተመራመርኩ ተራቀቅኩ ይሆናል። ታዲያ ቅዱስ ጳውሎስ ምን አለ? እንራቀቃለን ሲሉ ደነቆሩ ይላል። ይሄ የመደንቆር ጥያቄ ነው። ስለዚህ እሱ እንድናስበው የቅዱስ ዳዊት ሀብቱን የነቢያት የቅዱስ ዳንኤልን በረከት ያሳድርብን። ዛሬ የተሰበከው ምስባክ ኢትግስሱ መሲሐነየ፣ የቀባኋቸውን አትንኩ፣ ወኢታሕስሙ ዲበ ነቢያትየ፣ በነቢያት ላይ ክፉ አታድርጉ። ማንሻ ወገሰጸ ነገሥተ በእንቲአሆሙ፣ ስለነ ዳንኤል ነገስታትን እነ ብልጣሶርን እነ ናቡከደነጾርን ገስጿል። ስለ ዳዊት ሳኦልን ገስጿል። ስለዚህ የዛሬው ምስባክ ከረጅም ባጭር ከሙሉ በክፍል ምስጢሩን ይመስላል። አንድ ጊዜ ብቻ ዝማሬ ዳዊትን ብለን ጸሎት አድርገን እንጨርሳለን ማለት ነው። ያው ዝክረ ቅዱስ ዳዊት ነው። የመግቢያ ተግሳጹ ሰዓቱን ትንሽ ገፋፋው።
ስለዚህ አንድ ጊዜ ብቻ በቅድስት ሥላሴ በማምላክ በዕፀ መስቀሉ ባከበራቸው ቅዱሳን ስም አንዴ እንዘምር። ሬ ዳዊት ተልእኮ አርድእትን ቅዳሴ መላእክት፣ ዝማሬ ዳዊትን ተልእኮ አርድእትን ቅዳሴ መላእክትን የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል። አምላከ ቅዱስ ዳዊት አምላከ ንጹሐን ነቢያት የአባቶቻችንን የቅዱስ ዳዊትን ጣዕመ ዝማሬ እንደተቀበለ እኛንም ይቀበለን፣ ከገሃነመ እሳት ከክፋት ከኃጢአት ይሰውረን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ላምለኪ እንዘ ንሰግድ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቤቢ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ቃልየ ስማዕ እግዚኦ ለቡ ጽራኅየ ወአጽምአኒ ቃለ ስእለትየ ተሣሀል ሊተ ዳዊት ኀበ አምላኪየ።
እግነይ ከመ ከማከ በኩሉ ልቤ እስመ አልቦ ኃጥእ ዘከማየ ኦ ፍጡነ ረድኤት በብዙ ጾታ ከመ እግዝእትከ ርግብ ኤፍራታ በሰማይ ወላዕሉ ወምድር በታሕታ አምሂለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስም ታበኒ ከመ ስምከ መንታ ነአ ሀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥዑመ ቃል ታለበወኒ ነገር ወፍካሬ ኩሉ አምሳል ከመ ሰብሖ ለእግዚአብሔር ልዑል ከመ ወድሳ ለማርያም ድንግል እንዘ ጸር ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሰ አቡነ መርቆሪዎስ ለደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መባጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርግቶ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን የአባታችን የመርቆሪዎስ የአባታችን የአባ ኤፍሬም የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን መዋዕለ ጾሙን ባርኮ ከብርሃነ ትንሣኤው በሰላም እንዲያደርሰን ከእመቤታችን ጣዕመ ፍቁራን ከቅዱስ ዳዊት ሀብቱን ከቅዱስ ዳንኤል በረከቱን ከአበው ጸጋ ሀብት እንዲያሳትፈን ሰላሙን ፍቅሩን አንድነቱን እንዲያድለን ከክፋት ከኃጢአት ከገሃነመ እሳት እንዲሰውረን ለጸሎት ስትቆሙ አትርሱን ያሉ ወገኖቻችን በይቅርታው እንዲያስብልን ይልቁኑ ወለተ መድኅንን ወለተ ጻድቅን አጸደ ማርያምን ሂሩተ ገብርኤልን በይቅርታው እንዲያስብልን ሰላም ያዋለን ቸሩ መድኃኔዓለም ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ አብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት መታሰቢያ የተደረገላቸው የቅዱስ ዳዊት፣ የቅዱስ ጊዮርጊስ፣ የቅዱስ ሰለሞን፣ የቅዱስ ጢሞቴዎስ፣ የአባ ሳሙኤል፣ የአባ ስምዖን፣ የአባ ገብርኤል፣ የቅዱስ ዳንኤል፣ የአባ ፊልጶስ ዘደብረ ሊባኖስ ወልዱ ለተክለ ሃይማኖት በረከት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ዛሬ ያው የአባታችን የጻድቁ የአቡነ ፊልጶስ ዓመታዊ በዓል ነው። ጻድቁ አቡነ ፊልጶስ ማለት የአቡነ ተክለ ሃይማኖት ልጅ ናቸው። ፍልሰታቸው ነው። በእረፍታቸው እግዚአብሔር ቢያደርሰን ሐምሌ 28 በደንብ እንዳወሳለን። ከዚህ ከደቡብ ጎንደር ከደብረ ዕንቁ ደብረ ሊባኖስ አጽማቸው የፈለሰበት ደገኛው ሰማዕት ጻድቅ ሐዋርያ ኤጲስቆጶስ አባ ፊልጶስ ዛሬ ዓመታዊ በዓላቸው ነው። የእርሳቸውም ጸጋ በረከት ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
ባለፈው ሳምንት አስታውሰን።